ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታችን ለዛሬ ይዞላችሁ የመጣው መንግስቱ ኃይለማርያም የስደተኛው መሪ ትረካዎችን ነው። ኮሎኔል መንግስቱ ኃይለማርያምን ወደሚኖሩበት ሀራሬ በመጓዝ ያነጋገረው የመጽሐፉ አዘጋጅ ይታገሱ ጌትነት እንግዳችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ይታገሱ ግብዣዬን ተቀብለህ ስለተገኘ እጅግ በጣም እያመሰገንኩ፣ እንደው ምናልባት ይታገሱን የማያውቁ ሰዎች ቢኖሩ ከዚህ ቀደም ስራዎቹን፣ የግጥም መጽሐፎችህን፣ እንደዚሁም የአጭር ልቦለዶች ስብስብህን፣ አጠቃላይ ቀደምት ስራዎችን የጽሁፍ በተመለከተ ጥቂት በማለት ብትተዋወቅ።
በጣም አመሰግናለሁ ርዕዮት፣ ለዚህ ይህን እድል ስለሰጠሽኝ። የመወያያም ዋናው ሀሳቡ መወያየት ስለሆነ በዚህ መጽሐፍ ላይ ይህን እድል ስላሰጠሽኝ በጣም ነው የማመሰግነው። እንግዲህ እኔ ከዚህ በፊት የጻፍኳቸው የተለያዩ መጽሐፍቶች አሉ። በአብዛኛው ወደ creative art ኡ ያደሉ መጽሐፍቶች ናቸው ያሉኝ። የመጀመሪያ መጽሐፌን ያሳተምኩት የዛሬ 25 ዓመት አካባቢ ይመስለኛል። ወደ ማነው 1992 93 አካባቢ እሷ ጥቁር ነጥብ የተሰኘች መጽሐፍ ነበረች፣ የግጥም መድብል ናት። ከዛ የደመና ማነው ደጅ ያደረ ልብ የሚል መጽሐፍ እሱም በ1997 አካባቢ የወጣ ነው። እንደገና በ2005 ዓመተ ምህረት ደግሞ የደመና መንገድ የሚል የአጭር ልቦለዶች ስብስብ አዘጋጅቼ ነበረ። ከዛ በኋላ በአብዛኛው ወደ ምርምሩ አቅጣጫ ወይም ደግሞ ስነ ጽሁፋዊ ምርምርና የንባብ ጉዳይ ላይ ባሉ research ኦች ላይ ነው ስሳተፍ የነበርኩት። እንግዲህ አሁን ይሄኛው አራተኛ መጽሐፍ የሆነ የመጣ ነው። መንግስቱ ኃይለማርያም የስደተኛው መሪ ትረካዎች።
አዎ፣ እንግዲህ እያነጋገረ ነው በጣም በደንብ እንደምታየው አንተም በተለያየ አይነት መንገድ። እና ዛሬ እዚህ መጽሐፍም ላይ ስንወያይ እንግዲህ ለአድማጮች ደጋግሜ እንደምለው እንደው ብታነቧቸው እንዲህ አይነት መጽሐፎች ወጥተዋል ለማለት ያህል ነው እንጂ ማንበብን አይተካም እና ጥቂት ነገሮችን ነው ለማውራት የምንሞክረው፣ ግን በርካታ ታሪኮችን ይዟል መጽሐፉ። የተጻፈበት ሂደት ራሱ የሆነ የሚገርም ነገር አለው። ወደ ሀሳቡ ከመግባታችን በፊት እና የኢትዮጵያ ሕፃናት አምባ ታሪክን ነበረ ለመጻፍ የፈለግከው እና ኮሎኔል መንግስቱን ለማናገርም አላሰብክም ነበር። ባላሰብከው መልኩ ልብህና ዝግጅትህን ሰፋ አድርግ የሚል ምክር አግኝተህ አንተም እንደዚህ አድርገህ ነው እንግዲህ ይሄ መጽሐፍ ለህትመት የበቃውና መንገዱን እስኪ ትንሽ አውራቸው ምናልባት ላላነበቡ አድማጮች።
ልክ ነው። እኔ የተማርኩት ያደግኩት የቀድሞ የኢትዮጵያ ሕፃናት አምባ የሚባለው ተቋም ውስጥ ነው ያደግኩት። ብዙዎቻችሁ ወይም ደግሞ ያንን ታሪክ የሚያውቅ ሰው እንደሚረዳው ሕፃናት አምባ ሕይወታቸውን ስለ ሀገራቸው ሲሉ የከፈሉ ወታደሮች እንዲሁም በጦርነት ምክንያት ለአደጋ ተጋልጠው የነበሩ ቤተሰቦች እና በተለይም ልጆችን ለመንከባከብ ተቋቁሞ የነበረ ተቋም ነው። ያ ተቋም በአንድ ጊዜ ከ5500 በላይ ህፃናትን ሰብስቦ ያሳድግ፣ ይንከባከብ፣ ያስተምር የነበረ ተቋም ነው። ይሄ ተቋም አመሰራረቱ ታሪካዊ ነው። ኢትዮጵያ በጣም አደገኛ ቦታ ላይ በገባችበት ሰዓት ላይ የተቋቋመ ተቋም ነበረ። ሲፈርስ ደግሞ የመንግስት ለውጥ ሲፈጠር ማለት ነው ከ1983 በኋላ ጥቂት ዓመታቶችን ከተጓዘ በኋላ በአሳዛኝ ሁኔታ ደግሞ እነዛ ዋጋ የከፈሉ ወታደሮች ወይም ደግሞ ለጦርነት ተጋልጠው የነበሩ ዜጎች ልጆችን እንደ ጠላት ቆጥሮ የማስወጣት ሂደት ነበረ ያለፈው። ይሄ ግን በሌላ ሁኔታ እዛ ውስጥ ያልፉ የነበሩ፣ ይሳተፉ የነበሩ፣ አብረውኝ ያደጉ የነበሩ ልጆች የተለያየ አይነት ታሪክ አላቸው። በጣም ሰፊ የሆነ ታሪክ አለው። ተቋሙም አንዳንዴም በጣም እንዴት አይነት ambitious የሆነ ፕሮጀክት ነው የሚያስብል ነው። 5500 ህፃን አንድ ቦታ ሰብስቦ መንከባከብ፣ አብልቶ፣ አጠጥቶ፣ አስተምሮ፣ አሳድጎ ለቁም ነገር ማብቃት፣ እነሱን የሚንከባከቡ እንደዚሁ ያንኑ የሚያክሉ 5000 የሚሆኑ ቤተሰቦች ወይም ደግሞ አሳዳጊዎች በቦታው ላይ የሰፈሩበት፣ ትልልቅ ፋብሪካዎች፣ እርሻዎች እና ማሳደጊያውን ወይም ደግሞ ያንን ትምህርት ቤት ሊደግፉ የሚችሉ በጣም የተደራጀ አይነት በሀገር በዛች ድሃ ሀገር ውስጥ እንዴት ያ ነገር ተደረገ የሚያስብል ተቋም ስለነበረ እንደዚህ አይነት ታሪኮች ተድፈንፍነው ቢያልፉ የሚጎዳው ሀገር ነው። ይህንን እውቀት ይህንን ሀሳብን በራሱ ሰንዶ አስቀምጦ ከመላው ኢትዮጵያ ከኤርትራም፣ ከሱማሌም፣ ከጋምቤላም ከሁሉም ጥግ ኢትዮጵያውያን ተሰብስበውበት ስለነበር የእነሱን ታሪክ የመጻፍ ነው የመጀመሪያ ነው።
ይህንን ለማሰባሰብ በምሞክርበት ጊዜ ውስጥ የነበረውን ታሪክ እኔው ራሴ አውቃለሁ፣ ተሳትፌበታለሁ፣ ኖሬበታለሁ፣ አውቀዋለሁ። ግን የሀሳቡ ጥንስስ ነው ዋናው መሰረቱ፣ ወደዚህ እንዴት መጣ፣ process ኡ ምንድን ነበረ የሚለውን ማወቅ ይኖርብኛል በሚል research ኦችን የተወሰነ ነገር ለማግኘት ሞከርኩኝ። ግን አጥጋቢ አልነበሩም። የግለሰቦች involvement እና initiative በጣም በጉልህ ተቋሙ ላይ ይታይ ስለነበረ ያንን ተቋም ለመጀመሪያ ጊዜ ከመሩት ሰዎች ወይም ደግሞ ከሀሳቡ ጥንስስ ባለቤቶች መካከል አንዱ ዶክተር ካሳ ከበደ ስለነበሩ እርሳቸውን ለማግኘት ጥረት አደረግኩኝ። እሳቸውን እንዳገኝ መታሰቢያ ቀጸላ እገዛ አድርጋልኝ በዛ ዘመን ወደ አሜሪካ ይኖሩ ነበር እና እሳቸውን አገኟቸው። እሳቸውን ስጠይቃቸው ጥያቄዎቹ መልስ ሰጡኝ የተወሰኑትን። የተወሰኑት ግን መልሶች የሚገኙት እኔ ጋር ሳይሆን በወቅቱ የሀገሪቱ ርዕሰ ብሔር የነበሩት ኮሎኔል መንግስቱ ኃይለማርያም ጋር ነው የሚል ምክር ለገሱኝ። እሳቸውን ብታገኛቸው የሚል ነበረ። ወቅቱ እንግዲህ እንዳሁኑ ሳይሆን የጸረ ሽብር አዋጁ በጣም hot በነበረበት ሰዓት፣ ብዙዎቻችሁ ዋጋ በከፈላችሁበት ጊዜ ስለነበረ እንዴት ላድርገው የሚለው ትንሽ አስደንጋጭ ነበር። ግን risk ለመውሰድ ዝግጁ ነበርኩኝ። ግን እንደና ማንበብም እሳቸውንም ማግኘትም እንዴት እንደሚቻል ግራ ስለገባኝ ማነው ዶክተር ካሳ ሊያመቻቹልኝ ቃል ገቡ። እሱን አመቻቹልኝ። እሳቸውን ሳገኝ ደግሞ የምገናኘው ከሊቀመንበር መንግስቱ ኃይለማርያም ጋር ነው። የሀገር መሪ የነበሩ ሰው ጋር ናቸው። ጋሽ ካሳ ደግሞ ከመከሩኝ ምክር ውስጥ አንዱ እንግዲህ ለአንዲት ነጠላ ፕሮጀክት ብለህ ይህንን ትልቅ እድል እንደው አሳንሰህ ባታየው፣ እሳቸው ብዙ ሊነግሩ የሚችሉት ነገር ሊኖር ይችላል እና ሰፋ አድርገህ ልብህን ሄደህ የምታገኛቸው data ዎች ይጠቅማሉ፣ ለአንተም ለሀገርም ይጠቅማሉ እና ብታያቸው የሚል ምክር ሰጥተውኝ ስለነበረ ደግሜ ብዙ መጽሐፍቶችን ማንበብ፣ ብዙ interview ዎችን ማድመጥ፣ በዘመኑ የነበሩትን ነገሮችን ሁላ ለማየት ሙከራ አደረግኩኝ። እንግዲህ ያ እድል በወቅቱ በነበረው ሀገር ውስጥ በነበረው ትልቅ መፋተግ ውስጥ ስለነበረ ረዥም ጊዜ ወሰደብኝ፣ ፍርሃቱን ጨምሮ። ሁለተኛ እድል ግን አሁን ከጥቂት ዓመታት በፊት በወንድማቸው አጋጣሚ ደግሞ ወንድማቸውን አገኘኋቸውና የእሳቸውን መጽሐፍ በማሳተም ሂደቱ ስለነበረ ንግግሩ እሳቸው እንደገና ሌላ ሁለተኛውን በር ከፈቱልኝ። ስለዚህ እንደገና የተረሳው የነበረው በር ድጋሚ እሳቸውን ከአዲስ አበባ ሆኜ ደውዬ አገኘኋቸው። ፈቃደኛ ሆኑ። Interview ሊሰጡኝ ዝግጁ እንደሆኑ ነገሩኝ። ግን እዚህ በስልክ ሳይሆን እዚሁ መጥተህ ሀራሬ ላወራህ እችላለሁ የሚል ቃል ስለገቡልኝ እንግዳቸው ሆኜ ወደ ሀራሬ ሄድኩኝ። ሀራሬ ለ10 ቀናት ያክል ቆየው። ከ10 ቀናት ውስጥ 8ቱ ቀናት data ዎችን የመሰብሰቢያ፣ interview የማድረጊያ፣ አጠቃላይ ነገሮችን የማስተካከያ የሆነ በአምባው ዙሪያ ላይ ያለኝንም ጥያቄዎችን achieve አደረግኩኝ። በተመሳሳይ ሁኔታ ደግሞ በተለየ መንገድ ስለሳቸው ቢነገር ከተባሉት የፖለቲካ ሰጣ ገባዎች ባሻገር ግን የእሳቸውን ትረካዎችን፣ ሀሳቦችን፣ እውነቴና እምነቴ የሚሉትን ነገር ማወቅ የበለጠ ይጠቅማል በሚል ለሀገርም ለታሪክ ሚዛን ስለሚሆን እዛ ላይ አተኩሬ ደግሞ የእሳቸውን ሀሳቦችን ይዤ ረዥም የመጽሐፍ የመጻጻፍ ሂደቶችን ደግሞ አድርጌ በመጽሐፍ መልክ ነው እንግዲህ በዚህ ዓመት መጀመሪያ አካባቢ ላይ ነው የወጣው መጽሐፉ። እስካሁን ድረስ በጥሩ ሁኔታ እየተነበበ ነው። አጠቃላይ ነገሩ አሰፋውብሽ፣ ግን ይሄ ነው ጉዞውም በመጽሐፍ ለመውጣት ሂደት ይሄ ነው።
አይ ቆንጆ ነው፣ ቆንጆ ነው። ምናልባት ያላነበቡ ሰዎች ይኖራሉ እና እንዴት እንደሆነ ገርሞኝ ነው። የተጀመረበት ነገር ራሱ ለዚህ የበቃበት ነገር ራሱ አንድ ራሱን የቻለ ታሪክ ነውና መታሰቢያነቱ ሕይወትህን ለሀገር ሰጥተህ ላሳደግከኝ ለማላውቅህ አባቴ ጌትነት ገበየሁ ነውና የሚለው ትንሽ ስለ አባትህም ብንባባል ደስ ይለኛል።
ልክ ነው፣ ልክ ነው።
እንደዚህ ለሀገራቸው ሕይወታቸውን ሰጥተው ለመኖራችን ምክንያት የሆኑ በርካታ ሰዎች አሉ። እንደ ዘበት ግን የማናነሳቸው መኖራቸውንም ልብ የማንላቸው እና ትንሽ ብትለኝ ደስ
አባቴ ጌትነት ገበየሁ ይባላል። እንግዲህ ሲቪል የነበረ ሰው ነው። እዚህ አዲስ አበባ እሪ በከንቱ አካባቢ ይኖር የነበረ የንግድ ማተሚያ ቤት ሰራተኛ የነበረ ወዛደር ነው። ወቅቱ ያው እንደሚታወቀው የመንግስት ለውጥ የተፈጠረበት፣ በግራና በቀኝ የፖለቲካ ፍትጊያዎች ኖረው ወጣቶች ህይወታቸውን የሚገብሩበት፣ በሌላም ሁኔታ ደግሞ ሀገር በሌላ ጠርዞች ደግሞ የምትታመስበት፣ ከሰሜንና ከምስራቅ ከፍተኛ የሆነ ሀገራዊ አደጋዎች የተጋረጡበት ነበር እና የእናት ሀገር ጥሪ 1969 ሲወጣና በወዛደሩም በሌላውም አካባቢ ላይ ጥሪው እንቅስቃሴው ሲፈጠርና ለሀገር መሰዋትን እንደ ትልቅ ጉዳይ እና ዋጋ እንደ መስጠትም ታስቦ ይቀነቀን ስለነበረ እዚህ ውስጥ በበጎ ፈቃደኝነት በምንም ሁኔታ ውስጥ አይደለም፣ ተገዶ አይደለም፣ ግን የሀገር ጉዳይ ያገባኛል ብሎ ከወዛደርነት ከሲቪልነት ወደ ታጠቅ ጦር ሰፈር ከገቡት የከተማ ልጆች እና ሲቪሊያን መካከል አንዱ የኔ አባት ጌትነት ገበየው ነው። ግድ ያለውም ሀገር ነበር። ስለዚህ በመካከል ሀገር ካሉት እና ከተጓዙት በዛም ሄደው ህይወታቸውን ከገበሩት ወጣቶች መካከል ጌትነት ነው። ጌትነት ሄዶ ሲሞት የ28 27 ዓመት ወጣት ነው። እኔ አሁን አባቴን በእጥፍ እበልጠዋለሁ በዕድሜ። ያ ወጣት ሄዶ ህይወቱን ሲሰዋ ሀገር አለ፣ ቤተሰቦቼን የሚኖሩበት ሀገር አለ ብሎ ማመን ነው፣ ወይም ደግሞ ዋጋ የተከፈለችላት ሀገር አለች የሚል ሀሳብ ስለነበረው ነው። የዛኔም ከነበሩት ጥያቄዎች ውስጥ የመንግስት ቃል መካከል እናንተ ብትሞቱ ማህበረሰቡ ወይም ህዝቡ፣ መንግስት ልጆቻችሁን እንደ ቤተሰብ እንደ ልጆች አድርገን እንንከባከባለን የሚል ቃል ነበር እና እሱ 1900 የጅጅጋ ነፃ መውጣት ላይ ነው የኔ አባት የተሰዋው። 73 ላይ ህፃናት አምባ ሲቋቋም የእሱ መስሪያ ቤት የነበረው ንግድ ማተሚያ ቤት ይተዳደር የነበረው መኢሰማ በሚባለው ወይም መላው ኢትዮጵያ ሰራተኞች ማህበር ወይም ኢሰማ በኋላ ላይ በተባለው ተቋም ጥላ ስር ስለነበረና የማተሚያ ኮርፖሬሽን ውስጥ ስለነበረ በዛ line ተደርጎ ህይወታቸውን ስለ ሀገራቸው የገበሩ ታስቦ ልጆቻቸው ወደ እንክብካቤ መግባት አለባቸው ሲባል 73 ላይ ነው ለእኔ ወደ ህፃናት አምባ ውስጥ እንድገባ ጥያቄ የቀረበልኝ። ግን እናቴ ፈቃደኛ አልነበረችም። ደስ የሚለው ነገር በዛን ጊዜ የነበረው መንግስት አንድ ያንን ቃሉን ማክበሩ ነው። ሁለተኛ ግን ቤተሰቡ እንዳይበተን ምንድን ነው ያደረገው? የዛኔ ከነበረው መናገር ስላለብኝ እና ተገቢነትም ስላለው እኔ እንዳድግ ቤተሰቡ መበተን ስለሌለበት የጌትነት ቤተሰብ እሱ በጡረታ መዝገብ ላይ የመዘገባቸው ሁለት እህቶቹን ጨምሮ የኔን እናት ወደ ማተሚያ ኮርፖሬሽን ውስጥ በሚገኙ ሌሎች መስሪያ ቤቶች ውስጥ እንዲቀጠሩ ነው የተደረገው። ለእናትና ለአባቱ ደግሞ ጡረታው የእሱ በሞቱ ያለው የጡረታ ወይም ደግሞ የሟች አበል ለእነሱም ይከፈላቸው ነበረ እስከ ዕለተ ሞታቸው ድረስ። እናቴም በኋላ ላይ ማተሚያ ቤት ውስጥ ገብታ በማተሚያ ቤት ውስጥ ታሪክ ውስጥ ነው ያሳለፈችው። አስገራሚው ነገር እኔም ርዕዮት ታስታውሻለሽ፣ እኔም ማተሚያ ቤት ውስጥ ነበር የምሰራው እና ማተሚያ ቤት ውስጥ ገብቼ
አይገርምም? እኔ እኮ አሁን ወደኋላ መለስ ብዬ ይቴ በቃ እንደዚህ አይነት ታሪክ አላወራንም እኮ፣ ይገርማል። አንዳንድ ጊዜ በቃ ቁጭ ብለን ሌሎች ነገሮች ምናምን እንደዚህ ታወራለህ፣ ግን እንደዚህ አይነት ነገር ደግሞ በቃ ትልልቅ ነገር እያለን ግን share ሳንደራረግ ደግሞ ያለፍናቸው ነገሮች አሉ እያልኩ እያሰብኩ
እውነት ነው። እና እኔም ማተሚያ ቤት ውስጥ ገባሁኝ። አርቲስቲክ የሚባለው ማተሚያ ቤት ውስጥ ነበረ የመጀመሪያ ሰራተኛ ሆኜ ስራን የለመድኩበትም አርቲስቲክ ማተሚያ ድርጅት ውስጥ ነበር እና የአባቴ መንገድ የአባቴ የሲቪልነት መንገድ ነው ወደዛ ውስጥ ቤተሰቤን የሚዞ የገባው።
እዛ እሱን አላውቅም ነበረ። አይገርምም?
የሚገርም አይደለ? በኋላም እንግዲህ የአባቴ የደሙ ዋጋ የህይወት ዋጋ ነው እኔን ያስተማረኝ እና ይህም መጽሐፍ ሲታተም really ትክክለኛ ቦታው ነው ብዬ ነው ያሰብኩት። እኒህ ሰው የእሳቸው ራዕይ ነበረ ህፃናት አምባ የሚባለው ያደግኩበት ተቋም። እኔን ከአምባ ጋር associate ያደረገኝ ያገናኘኝ ትልቁ ሰው አባቴ ነው። የአባቴ የደም ዋጋ ነው እዛ ውስጥ ያስገባኝ። Of course ለዚች ሀገር በሞት ብቻ ሳይሆን በስራ ዋጋ የከፈሉ ብዙ ሰዎች አሉ። ግን እኔም ላከብርበት ላስብበት የሚገባኝ ትልቁ ቦታ ይሄ ስለነበረ ገና እንግዲህ የ3 ዓመት የ2 ዓመት ልጅ እያለሁ ነው አባቴ የሞተው። እኔ አላውቀውም፣ መልኩም ትዝ አይለኝም እውነቱን ለመናገር አሁን ካለው ፎቶ በቀር፣ ቤት ውስጥ ካሉ ፎቶዎች በቀር አባቴን አላውቀውም። እና that's why ለማላውቅህ ግን ላሳደግከኝ አባቴ የሚለውን መታሰቢያ ያስቀመጥኩት።
የሚገርም ነው። በጣም የሚገርም ነው። እንግዲህ ሀገር ምን አይነት ዋጋ እንዳላት የሚገባቸው ብዙ ሰዎች ነበሩን። አሁንም አልቋል እያልኩ አይደለም፣ ግን በቃ ከዛ በኋላ ያለውን ነገር ደግሞ ስለ ሀገር የመጣውን ከዛ በኋላ አስተሳሰብ ደግሞ ስታይ እንደዚህ የሚከፈልላት በፍቃደኝነት በዛ እድሜ ላይ ሀገሬን እከላከላለሁ የሚባልላት ሀገር ነበረች እና ከዛ ደግሞ ስታይ ስለ ሀገር ማሰብ፣ ስለ አንድነት ማሰብ ደግሞ የሆነ ኋላ ቀርነት ምናምን ተደርጎ ደግሞ የሚታይበት አይነት አስተሳሰብ ሲመጣ ደግሞ ምንድን ነበር አይምሮህ ውስጥ? እንግዲህ አሁን ምን አሰብኩ መሰለህ፣ ቅድም ያልኩህም እንግዲህ ቲያትር አብረን ስንማር፣ አንዳንድ ነገሮች ስንጫወት ምናምን እንደዚህ አይነት ነገሮች አላወራንም፣ አላውቃቸውም ነበር። እና በጣም በቃ አንዳንዴ እንዲህ አይነት ነገር share ባለመደራረግ የሚያመልጠው ነገር እላለሁኝ። እና ምንድን ነበር ይታገሱ አይምሮ ውስጥ የነበረው ነገር እላለሁኝ። እንደዛ ሲሆን አባቱ የወደቀለት ትልቅ አንተ አይምሮ ውስጥ ምን እንደሆነች ሀገር አውቃለሁ። ያ ከየት እንደመጣ አላውቅም እንጂ ነው የምልህ። ምንድን ነበር ይሰማው የነበረው እንደዚህ እላለሁኝ። እና ምናልባት ከመጽሐፉ በጣም ከወጣሁብህ እና ሀሳብ መስጠት የማትፈልግ ከሆነ መተው ትችላለህ። ግን ማለት
ይሄ ጥሩ እድል ነው። እንደውም ስለ እንደዚህ አይነት ነገሮችን ለመነጋገር መነሻ የኔ ህይወትም የአባቴም ህይወት፣ ምንም ሰው ከጥላው አያመልጥም። አባቴ የኔ ጥላ ነው። የእሱ ሞት የእሱ ህይወት የኔን ህይወት መስመር በአንድ path ውስጥ እንድገባ አድርጎኛል። ያ ያለፍኩበት የህይወት መንገድ አሁን ለቆምኩበት ማንነት መሰረት እንዲህ ብዬ ነው የማምነው። አየሽ ዋጋ እኔ ሀገር ሲሰራ አባት አዋጥቻለሁ ከሚሉት ወገን በወሬ አይደለም፣ ወይም ደግሞ እንዲሁ ለማለት ያክል የምለው አይደለም። ቤት ውስጥ ሁሌ ተሰቅሎ የማየው የአባት ፎቶ አለ። ይህ ፎቶ የሚነግረኝ ከቤተሰብ በላይ ሀገር ትልቅ መሆኗን ነው። ወይም ቤተሰብ ጸንቶ እንዲቆም ሀገር ጸንታ መቆም ግዷ ነው ወይም ደግሞ ይገባል ብዬ አምናለሁ። እንዲሁ በቀላል የተሰራ አይደለም። በእኔ አባት አጥንት የተሰራች ሀገር ናት ሀገር። አንዱ የኔ አባት አጥንት ነው፣ የኔ አባት ደም ነው ብዬ አምናለሁ። ስለዚህ ያገባኛል፣ ይሰማኛል እዚህ ሀገር ላይ በሚሆነው በማንኛውም ነገር። ስለዚህ እኔ ምን ላደርግ እችላለሁ ነው። Of course አድጌያለሁ አባቴ በመሞቱ ምክንያት፣ ግን እሱ ብቻ አይደለም። እኔ ደግሞ ሳድግ ደግሞ እያንዳንዱ ድሃ መቀነት ተፈቶ ሀገር አዋታ አስራ ምናምን ዓመት ተንከባክባ አሳድጋኝ ሰው አድርጋኛለች ይቺ ሀገር መልሳ ነው። ስለዚህ አባቴ ብቻ አይደለም፣ አደራውን የጠበቀ ህዝብ እና መንግስት አለ ያምናለሁ። By any means ከፍ ዝቅ ልታደርግ ትችላለች እያንዳንዱ contribution። ስለዚህ ሁላችንም ከፍለናል እዚህ ውስጥ፣ እዚህ በእኔ ህይወት ውስጥ ሀገር ጉዳይ ናት ማለት ነው። ስለዚህ እንዲህ አይነት ውጥንቅጥ ሲወጣ አንዳንዴ ሀገርን የሚጎዳ ወይም ሀገር ለአደጋ ትጋለጣለች ብዬ የማስባቸው እና የምፈራቸው ሁኔታዎች ሲፈጠሩ በጣም ከሚሰማቸው እንደከሰረ ሰው ከሚያንገበግባቸው ሰዎች መካከል አንዱ ነኝ ብዬ አምናለሁ። ምክንያቱም እንደሌላው ሰው ቃል አይደለም ያዋጣሁት፣ አባት ነው ያዋጣሁት። ስለዚህ ይሰማኛል፣ እፈራለሁ፣ እሰጋለሁ ብኩን እንዳይሆን ስለምፈራ ምን አደርጋለሁ ነው እዚህ ውስጥ የኔ አስተዋጽኦ ምንድን ነው ነው። በዚህ አጋጣሚ የህፃናት አምባ ልጆች አንድ ላይ ተሰባስበን በዛ ስብስብ እኔ በአጋጣሚ ሆነ የቦርድ ሰብሳቢ ነኝ። የዛሬ 17 ዓመት እንግዲህ መሆኑ መሰለኝ ለእኛ የተደረገውን በጎ ነገር እንዲሁ ለሌሎች ልጆች ማድረግ በሚል ለህፃናት የሚደረግ አንድ ትልቅ ፋውንዴሽን አቋቁመናል። እስካሁን ወደ 1500 600 የሚጠጉ ህፃናቶችን ከ KG እስከ ዩኒቨርሲቲ ድረስ አሁን እያስተማርን ነን ያለ ነው። አስተምረናል፣ አብቅተናል፣ እያደረስን ነን ያለው። ስለዚህ ሀገሬ ደግሞ ለእኔ ያደረገችልኝን ነገር ያንኑ ነገር ለተከታዩ ትውልድ መስጠት፣ እኔ ያደግኩበትን ዋጋ የተከፈለበትን መንገድ የሚማሩና በህይወታቸው ውስጥ ጉዳይ የሚያደርጉ ልጆችን መፍጠር ላይ እሰራለሁኝ። ፍሬያማም ነን ብለን እናስባለን። የአምባ ልጆች በዚህ ጉዳይ ላይ በመስራት ባለሁበት በምሰራበት ቦታ ላይ ግድ ብሎኝ ነው የምሰራው ስለ ሀገሬ እንጂ እንደው ለማለት ለማድረግ ለማትረፍ ብዬ የምሰራው ብቻ አይደለም። እንደው አጠቃላይ ይሰማኛል የሚለውን ልሰጥሽ ፈልጌ ነው። ሁሉም ነገር።
ምክንያቱም በንግግሮቻችን እንደዚህ የማስታውሳቸው ነገሮች አሉና ለሀገር ያለህን ስሜት አውቃለሁኝ። እንዳልኩ ይሄ ነገር መነሻው ምንድን ነበር፣ ቤተሰባዊ ነገር ምን ይመስል ነበር፣ እንደዚህ የሚለውን ነበር እንጂ የማላውቀው ያንተ ስሜት እና አስተሳሰብ በዚህ ጉዳይ ላይ አውቅ ነበር። እና እንደው አባቴ የኔ ጥላ ነው ከዛ ማምለጥ አልችልም ስትል ግን እንደዛ ብቻ ነው ወይ? አንዳንዴ ሆን ተብሎ ተሰርቶበት ልክ አይደለም ተብሎ ሲታሰብ ወይንም ደግሞ ይሄኛው ነገር ነው የሚያዋጣው ተብሎ ሲታሰብ የሚቀየር ነገር ይኖራል። አንዳንድ ጊዜ ደግሞ I don't know እንደዛም ተደርጎ ቁጭ ተብሎም ታስቦም consciously ም ላይሆን ይችል ይሆናል። ለምሳሌ እስር ቤት የማስታውሰው ታሪክ አለ እና ለአባትየው ክብር ስል የእሳቸውንም የልጅቷንም ማንነት አላንሳው እና በሙስና ነው የገባችው እሷ። አባትየው ደግሞ በጣም በትልቅ ጀግንነት ለሀገር የተዋደቁ፣ መጨረሻውም ላይ ነገሩ አልሆን ሲል ራሳቸውን ካጠፉት ውስጥ ናቸው። እና እንደዚሁ በሀገር ጉዳይ ከገቡ ሰዎች ውስጥ አንዷ በእሷ በጣም ትናደዳለች። ለምንድነው? ምንም አይነት ስሜት የላትም፣ ሀገራዊ ስሜት የሚባል ነገር ልጅቷ ማለት ነው። እና የገባችውም እንዳልኩ በሙስና ነው። ከዛም ደግሞ በቃ የምታየው ነገር ሁሉ እዛ ውስጥም እንደው አንዳንዴ የሆነ አላደል ተላልኮ ምናምን ጆሮ ነገር ሆኖ እዛ የፖለቲካ እስረኞችን ምናምን ከዛ እዛች ትንሽ ነፃነት ለማግኘት እዛው እስር ቤት ውስጥም ከሚሞክሩት ውስጥ አንዷ ናት ምናምን። እና እንደው አንቺ የእሳቸው ልጅ ነሽ እያለች አስሬ ይችኛዋ የፖለቲካ እስረኛዋ ታሪኳን እንዴ አላውቅም ነበር እና የማን ልጅ ናት እንዴ እንዴ ገረመኝ። ከዛ እና አንቺ በቃ ያችኛዋ ምርር ሲላት እንግዲህ ህሊናዋም ሲወቅሳት ምን አላውቅም የግድ እኔ አባቴ መሆን አለ አባቴ ሌላ እኔ ሌላ ምናምን ነገር አለች። እና ስለሱስ እንዴት ታያለህ እስኪ?
አየሽ፣ አስተዳደግ የሆነ ጉዳይ አለው፣ የሆነ ኃላፊነት ይሰጥሻል። አላውቅም ማለት ሰው እንደ ኪሳራ ሊያይበት የሚችልበት እድል ሊኖር ይችላል። ምንም ጥርጥር የለውም። አባቴ እኔ አስተዳደጌም የተበላሸ ቢሆን ኖሮ ጥሩ ነው ብዬ ስለማምን ይሄን የምልሽ ስለ ሀገር care እናደርግ ተደርጌ ነው ያደግኩት። ማለት ዝማሬዎቼ አባባ አባባ የሚል፣ ሀገር ሀገር የሚል፣ የተማርኩትም የኖርኩትም አድጌ ነፍስ ያወቅኩትም ሀገር በሚል መንፈስ ውስጥ ዋጋ እንዳለው ተነግሮኝ ነው ያደግኩት። ስለዚህ ምንም ከኔ ቢጎድል ከሀገሬ ይጉደል የምል ሰው ሆኜ አይደለም የተፈጠርኩት። ወይም ደግሞ ህዝብ ሀገር የሚባለውን ነገር undermine አድርጌ እኔ ይድላኝ እኔ ይመቸኝ ምን አባቷች ሀገር የምል ሰው አይደለም። ግን ይሄ ማለት ግን ሁሉም ይሄን ሀሳብ ያስባል ማለት ላይሆን ይችላል። ከዛ በኋላ በአባቱ ሞት ውስጥ ወይም በአባቱ ዋጋ መክፈል ውስጥ እሱ ማትረፉ የማይታየው ይልቁንም መጉደሉ የሚታየው ብዙ ይላል። እኔ እንደዚሁ አሁን አንቺ እንዳነሳሽው አይነት ዋጋ የከፈለ ቤተሰብ ያለው ግን ህጻናት አምባ ውስጥ የሌሉ ወይም ያላለፉ ሰው እንዲህ እናወራለን። በሆነ መንገድ በአጋጣሚ ታሪክ ያገናኝሽና ታወሪያለሽ። አይ እንደው ጸጥ ብሎ ሄዶ አባቴ እዛ ድንበር ላይ ከሚሞት እዚህ ድንበር ያለው ቤት እንኳን ሰርቶልኝ ቢሆን ኖሮ የሚል ሰው አጋጥሞኛል ነው። እዚህ ሰርቶልኝ ቢሆን ኖሮ ዛሬ የሚሆነው እንትን ይሄው ነው ማለት እሱ ዋጋ ለከፈለለት ሀገር አይደለም ሰው።
ዋጋ የለውም አይነት
አዎ እሱ ዋጋ ከፍሏል።
ለማለት አዎ።
አዎ ግን ሌላው
የሆነው ነገር ግን ምንድን ነው?
አዎ እዚህ ተቀምጦ ማትረፍ የቻለ አሁን እኔ ላይ ዘንጥብኛል ብሎ የሚቆጭ ሰው አጋጥሞኛል ነው። እኔ አባቴን ገብሬያለሁ። አባቴ ሄዶ መገበሩ ምናልባት ለዚህኛው ሰርቆ ለሚያድረው ሰው advantage ነው የሰጠኝ እንጂ ለእኔ ምን አተረፈልኝ ብሎ የሚያስብ የተጎዳ ሰው ያጋጥመኛል። ሆነ አልፎ አልፎ ይመጣል። እኔ ግን ምናልባትም በርከት ያልነውን የአምባ ልጆች ግን የሚወክለው ከዛ በላይ በቃ care አድርጎናል መንግስት እዛ ውስጥ አስገብቶ ቁርስ፣ ምሳ፣ እራት መግቦ ልብስ፣ ጫማ አልብሶ አልጋ ላይ የተመቸ አልጋ ላይ አስተኝቶ ከመላው ሀገሪቷ ውስጥ አንድ ቦታ ላይ ተገኝተን የኔ ባህል የሱ ባህል፣ የሱ ባህል የኔ ባህል ሆኖ፣ የሱ ህይወት የኔ ህይወት፣ የኔ ታሪክ የሱ ታሪክ ሆኖ አብረን ያደግን የዚህ ሀገር ሰዎች አሉ። ስለዚህ አንድ አይነት እንደሆነ እናውቃለን። ማንም ከማንም የማይበልጥ እንደሆነ፣ ይሄ ለዚህ ሀገር ዋጋ የከፈለው ሁሉም እንደሆነ እዚህ ውስጥ ምናልባት የዋህ ካልሆንኩኝ በቀር የኔ አባት ምናልባት ሄዶ ሞቶ ይሆናል። እዚሁ ደግሞ መሬት ላይ ደግሞ ሆኖ ደግሞ ዋጋ የከፈለ በስራው ላይ በኑሮ ላይ ዋጋ የከፈለ ደግሞ ሌላው ያጣል። ስለዚህ ሁላችንም የዚህ ሀገር ዜጎች ነን። ትልቁ ነገር narrate የሚደረግበት አየሩ ላይ ያለው የዘመኑ መንፈስ የሚፈጥራቸው ቀውሶች አሉ። እነዚህ ቀውሶች ትልልቅ value ዎቹን ዶግ አመድ ሊያደርጓቸው ይችላል። አሁን እንዳልኩ የሀገር ሀሳብን የሀገር ትልቅነትን አሳንሰው በሆድ ልክ ሊያደርጓቸው ይችላሉ።
እዚህ ውስጥ የሚወድቁ ሰዎች የሉም፣ ዋጋ የከፈሉትም ጨምሮ ማለት ነው።
እም።
ዋጋ የከፈሉትም ጨምሮ ይህንን አየሩ ላይ የገነነው ምንድነው የዘመኑ መንፈስ የምንለው ማለት ነው።
አዎ።
ስነ ጽሁፍ ላይ የዘመኑ መንፈስ የሚጠልፋቸው የሚጥላቸው ሰዎች ይኖራሉ እና አንድ ነው ልልሽ ነው።
እም።
የዋጋ የከፈሉት ዋጋውን ይተምናሉ። እዛ ውስጥ የሚወድቁ ሰዎች ደግሞ በሆዳቸው ልክ ሀገርን ሊያስቡ ይችላሉ እና ያጋጥማል፣ ይኖራል።
እም። መለኪያው
ሁሉም አይነት ግን ያለፍሽበት መንገድ ዋናው እሱ ነው ብዬ ነው የማስበው።
እም።
የመጣንበት መንገድ፣ የተነገረን ታሪክ። እኔ ሀገር በአጥንቴ ውስጥ የገባችው ልጅ ሆኜ ነው። በአባቴ መንገድ፣ በአባቴ ህይወት መንገድ፣ በአባቴ በቤቴ ግድግዳ ነው። የቤቴ ግድግዳ ላይ ቆመው የሞተው አባቴ ነው። አድጌ ማለት ነው። ኖሬ የተማርኩበት ትምህርት ቤት ይነግረኝ የነበረው ከምንም በላይ ሀገር ቅድሚያ የሚሰጣት ነገር ስለመሆኗ ነው። እና ወደድኩም ጠላሁም ይሄን መሆን ነው የምችለው። የአባቴ ጥላ ይከተለኛል እምልሽ እሱ ሞተ። ያደግኩበት መንገድ የአባቴ ጥላ ነው። ቤቴ የገባሁበት ቤት ግድግዳው ላይ ያለው ህይወቱን ስለ ሀገሩ የሰዋው አባቴ ፎቶ ነው። እናቴ የምትነግረኝ ይህንን ነው። እናቴ ያሳደገችኝ ያበላችኝ እንጀራ የአባቴ የህይወቱ ዋጋ ጭምር መሆኑን እንዳስታውስ አድርጋ ነው። ስለዚህ ይህንን ነው ልሆን የምችለው።
እም እም ደስ ይላል በጣም። ምን እያሰብኩ ነበር መሰለህ አንተ ይሄንን ስትናገር፣ ተቦርነ በጣም በተለይ የቀድሞ ሰራዊት ጉዳይ በጣም ነው በቃ ከበፊት ጀምሮ ማለት ነው ብዙዎች ደፍረው በማይወጡበት ሰዓት በጣም ደፍረው ከሚናገሩ ሰዎች ውስጥ ነበር እና የዚህን የሰራዊቱን ለሀገር ጉዳይ የከፈሉ ሰዎችን ዋጋ መስጠትን በተመለከተ እና ከዛም በኋላ በተለያዩ ጉዳዮች ቃለመጠይቅ ሲያደርግ እንደዚህ እና ጀግናን ማክበር አዲስ ጀግና ይፈጥራል ሁሌም የሚለው ነገር ነው። እና አንደኛ ነገር የሆነው ነገር ስለሚገባቸው መከበር ስለሚገባቸው ለሀገር ሲሉ የትኛውንም አይነት መስዋዕትነት አይደለም ትልቁን የህይወት ዋጋ የሚከፍሉ ሰዎች። ሁለተኛ ነገር ደግሞ አሁን አምባ ውስጥ ያየኸው ነገር አለ፣ ሌሎች ያዩት ነገር አለ። አብዛኞቹ የአምባ ልጆችም እንዳልከው አይነት ባህሪ ነው የሚታየው እና ያ አባቶቻችሁ ተከብረዋል በከፈሉት ዋጋ፣ ቀልድ እንዳልሆነ ለትልቅ ዓላማ እንደወደቁ እሱን የሚያሳይ ነገር ነው ያደጋችሁበት ነገር፣ ለዛ ክብር የሚሰጥ ነገር ነው። እና ስለዚህ እናንተም ውስጥ የሚሳለው ነገር ያው እንግዲህ ከስንት አንድ የተለየ ሊሆን ካልቻለ በስተቀር በአብዛኛው እንደዚህ ነው የሚሆነው እና ሌላ ጀግና ይፈጥራል፣ ሌላ ደግሞ ተመሳሳይ መልካም ነገር የሰራን ሰው ማክበር ሌላ መልካም ነገርን የሚያስቡ ሰዎች ይፈጥራል የሚለውን ነገር በደንብ ማሳያም ጭምር ሆኖ ነው ያየሁት እና በጣም የሚገርም ነገር ነው። ወደ መጽሐፍ ውስጥ ደግሞ ልግባና በመሀል ልትናገር ከፈለክ ትለኛለህ እያስተጋባ ስለሆነ የሚያደርግና የገጠመህ ነገር ሌላው መጽሐፉ የተጻፈበት መንገድ ራሱ የሆነ የሚገርም ነገር አለው። ከዛ ደግሞ ሄደህ የጠበቅካቸው ኮሎኔል መንግስቱና ያገኘኸው ኮሎኔል መንግስቱ ደግሞ ተለያዩብህ። ያ የቆየህበት 10 ቀን ከዛ 8 ቀን ውስጥ የተጨዋወታችሁት፣ ከዛ በፊት ግን የመጀመሪያው ስታይ የነበረው ነገር ምን ይመስላል የሚለውን ላንብብላቸው እስኪ ለአድማጮቻችን። ከቤቱ በር ፊት ለፊት አንድ ወፈር ያሉ ነጭ ሸሚዝ ያደረጉ በአጭር ተከርክሞ አዳፋ ጥጥ የመሰለ ፀጉር ያላቸው ሰው ቆመዋል። የግቢው ጠባቂ እንደሆኑ ከገመትኳቸው ሁለት የአገሬው ሰዎች መካከል አንዱ ቀረብ ብሎ በእጁ ወደ እርሳቸው አመላከተን። እውነቱን ለመናገር ጥቂት ተደናገርኩ። አሁን በ15 እና 20 እርምጃ ርቀት ፊት ለፊት የቆሙት አዛውንት የቀድሞ ፕሬዝዳንት ጓድ መንግስቱ ኃይለማርያም ናቸው ብሎ ለማመን ይከብዳል። እኛ ቆፍጣናና ሙሉ ሰው እንዲህ ወፈርፈር ብለውና በሽበት ተወሮ የማየውን መልክ እርሳቸው ይሆናሉ ብሎ ለመቀበል ያስቸግራል። ከላይ ነጭ ሸሚዝ ወደ ጥቁር ቡኒ ያደላ ሰፋ ያለ የጨርቅ ሱሪ ወፍራም sole ባለው flat ቆዳ ጫማ አድርገዋል። አሁን ቀለል ያለ አለባበስ የለበሱትን ሰው አብዛኞቻችን በየምስሉ ላይ ከምናየው ወታደራዊ አለባበስ ጋር ማስተያየት ከሞከርን ፈጽሞ ምስሉ አይጣጣምም ትላለህ እና መጽሐፉ ላይም ያለው ምስል ይሄኛው ምስል ነው እና አይ አይምሮዬ ውስጥ ያለው ይሄኛው ይቆይልኝ ብሎ ነው ይቴ ምንድን ነው እያልኩ ነበርና እስኪ።
የሚገርም ነው። ማንም ሰው አንዳንዴ የሆነ ዘመን ላይ ትቆሚያለሽ በሆነ መንገድ።
አዎ።
እኔ እሳቸውን የማውቀው አሁን እንግዲህ አሁን አይደለም ወይ ደግሞ እንደ ህዝቡ ወይም ከዛ በኋላ እንደተወለዱ ሰዎች በሚዲያ አይደለም የማውቃቸው፣ በአካል የማያቸው ሰው ናቸው።
አዎ። በአካል ታውቃቸዋለህ። አዎ።
በሆኑ በሆኑ አጋጣሚዎች አምባ በመጡበት ጊዜ የማያቸው ሰው ናቸው እና ወይም ደግሞ ከአምባ መተን እዚህ የተለያዩ ዝግጅቶች በሚኖሩበት ሰዓት ላይ በዛ በምታደምበት በሚገኝበት የልጅነት አእምሮ ቢሆንም የማውቀው ነገር አለ፣ የማየው ነገር አለ። ከዛም አልፎ ደግሞ በየሚዲያው ደግሞ ህዝቡ ከሚያየው ጋር ደግሞ አብሬ ደግሞ share የማደርገው አለ እና ጭንቅላታችን ቆሟል የሆነ picture ላይ። ለውጡን ለመገንዘብ ትንሽ ያስቸግራል። ዘግይቶ የመጡ የነበሩ የተለያዩ picture ኦች አሁን አሁን የመጡትን የምናውቃቸው አሉ። ከነዚህ ለውጦች በፊት ይህንን ሳታገናዝብ ጭንቅላቶች ውስጥ የተቀመጠውን ስዕል ይዘሽ ነው የምትሄጂው። እና የመጀመሪያ ነገር ያው ጭንቅላትሽ ይብላላል ምናምን ታስቢያለሽ። አንዳንድ ነገሮች ምንድን ናቸው፣ እንዴት ላገኛቸው እችላለሁ፣ ወይ ደግሞ ምን ጥያቄው ላይ ነው በአብዛኛው focus ያደረግኩት፣ ያ ፕሮቶኮሉን አይደለም ያሰብኩት፣ መልክ አይደለም ያሰብኩት ምናምን ነገር።
አዎ የምታተኩረው።
ልክ እዛ ግን ደርሰሽ ከበር ወጥተው የሳሎኑ በር አለ። በሳሎን እና በቢሮቸው መካከል ላይ ያለ space ላይ ነው የቆሙት። ግቢው ጋር የኛ መኪና መጥቶ ቆመ። ስታይ አሁን የምትፈልጊው የድሮ picture ሽ ነው። ድሮ ላይ የምታውቂውን picture ነው የምትጠብቂው። ሊሆን አይችልም። እኔ ራሴ ከዛ በኋላ ጺም አብቅያለሁ እና ሳይ በቃ ማመን ነው የሚከብደው። አንድ ከታሪክ ጋር ነው፣ በምንም ምንም ይሁን ምን ትልቅ ታሪክ ፊት ነው የምትቆም።
አዎ።
አንድ ይሄ መረጋጋትሽን ያጠፋል። ሁለት የድሮ ፊት እና የድሮ መልክን ይዘሽ የምትመጪው እውነቱን ለመናገር ተመሳሳይ የሆኑ እኩዮቻቸው አጠገባቸው ቢኖሩ በፍጹም ልለይ አልችልም። እሳቸውን ነጥሎ ለማውጣት ይከብዳል። ምክንያቱም የቆመው የልጅነት ስዕሌ ላይ ነው፣ ያ ምስል ላይ ነው እና በጣም ተደናገርኩኝ።
ምስሉ አዎ።
ግን እሳቸው ብቻቸውን ናቸው የቆሙት። ስለዚህ እሳቸው ናቸው
ማመን አለብህ።
ማመን አለብኝ። ሄድኩኝ። ወፈርፈር ብለዋል፣ ሸሚዝ አድርገዋል፣ ጨርቅ ሱሪ አድርገዋል። ሄድኩኝ፣ ሰላም አልኳቸው። ሰላም ስል ሁለተኛ የገጠመኝ ነገር የፕሮቶኮሉ መንገድ ምንድን ነው? እንዴት ተብሎ ነው የሚጠራ?
ከአጠራር ጀምሮ።
ከአጠራር ከስም አጠራር አንስቶ process ኡ ምንድን ነው? ድሮ እሳቸው መጥተው ፀጉራቸውን አሽተው hi ብለው ምናምን ሊሄዱ ይችላሉ። እንደ ልጅ አጫውተው ሊሄዱ ይችላሉ። አሁን ግን ይለያያል። ያ ቦታና ሁኔታ አይደለም ያለው እና ጤና ይስጥልኝ አልኩኝ። ያው የሚገባውን ሰላምታ ሁለት ሆነን ነበረ የሄድነው እና የሚገባውን ሰላምታ ሰጥተው ይሄንን ነገር ለመዋጥ ትንሽ ደቂቃዎች ይወስድ ነበረ ለራሴ። እና ከዛ በኋላ ወዳጅ ስትሆኚ በተለይ ድምፃቸውን ስትሰሚ completely
አይ እሳቸው ናቸው። አዎ።
እዛው ጋር ነች የምትሆኚ እና ሙሉ ድምፃቸው ያው ድምፅ ነው ያለው። ረጋ ማለት፣ ሰከን ብሎ ሀሳብን ለማስረዳት መሞከር ምናምን ስትሰሚ wow ያልሽ አሁን deep down ወደ ረጋት መሬት ትረግጫለሽ እና የዛ ስሜት ነበር የተሰማኝ። Really ያንን moment አሁንም አስታውሰዋለሁ። ከዛች ያቺ 20 እርምጃ ጉዞ ሁሉ እስካሁን ትዝ ትለኛለች። ወዳጄ እዚህ አሁን ወደ ኢትዮጵያ ተመልሷል እና አንድ ቀን እንደዚህ አንስተናል። ያቺ moment በጣም ከባዷ moment ነው እንላለን።
እሱ እዛው ነዋሪ ነው።
ይሄ ነው።
አይቷቸው ግን አያውቅም ነበር።
የሚገርምሽ ነገር አብሮ አደጌ ነው፣ አብሮ አደጌ ነው። በሀራሪ ውስጥ ትልቅ አንድ ምንድነው ግብረሰናይ ተቋም አለ። የዛ country director ነው። አሁንም በአህጉር አቀፍ ደረጃ ላይ ትልቅ ስልጣን ያለው የአምባ ልጅ ነው። በቦታው ላይ እዛ ረዘም ላለ ዓመት ኖሯል። ሀራሪ ግን አግኝቷቸው አያውቅም ነበር። ስለዚህ አብረን ነው ከኔ ጋር እሳቸው ጋር ይዞ
ያንን ስሜት የምትጋሩት አዎ።
አንድ አንድ ነበር የምንጋራው ስሜት። እኔ የሚጠፋኝን memory እሱ ያስታውሳል፣ እሱ የሚጠፋውን እኔ እያስታወስኩኝ ጥሩ ነገሮችን አድርገናል።
ስለ ልጅነትህ ስታነሳ እዛ ላይ የነበረህን ምስል ፈገግ ያሰኘኝ ነበረ። ያኔ ሲመጡ የነበረው የምታተኩሩበት ትንሽዬ ላሽ እዚህ ጋር የበላቸውን አይነት ነገር እሱ ላይ ነበረ ትኩረታችን የነበረው የምትለው እና።
ልክ ነው፣ ልክ ነው። የልጅነት ፎቶ አይረሳሽም። እኔም ቪዲዮ ሁሉ ነበረኝ። የሚገርምሽ ነገር እሳቸው እያወሩን እንደዚህ ቆመን እኔ አሁን ሰሜን አሜሪካ የሚኖር የኔ ጓደኛ አለ፣ አንድ ወዳጄ፣ እሱና እዚህ ሀገር ውስጥ አሁን ትልቅ ምንድነው የ real estate እንትን ውስጥ involvement ያለው አንድ ወዳጅ አለን። ሶስታችን ቆመን ቆመው እያወሩን የሚያሳይ ቪዲዮ ነበር። ያ ቪዲዮ እሳቸው ልከኛ ናቸው፣ ቁመታቸው ያን ያህል ረዥም አይደሉም። ስለዚህ ልከኛ ሆነው የሚታዩ ናቸው። እኛ የምናተኩረው እሳቸው እያወሩንም ሌላ ነገር ላይ ነው። ተጨብጠን እኮ ሳምንት እኮ ምናምን እኮ እምቢ ምናምን የምንልበት ጊዜ ነው፣ የልጅነት ጊዜ ስለነበረ ማለት ነው። ሰው አልጨብጥም የምትይበት ጊዜ ያ የልጅነት ሁኔታዎችና ወቅቱ ይሰጠው የነበረው ስሜቶች ናቸው።
ከዛ በኋላ አብረው ሲሆኑ የተለየ ነገራቸው ነው ልታይ የምትችል። ለእኛ ያቺ በፀጉራቸው ላይ ያየናት ነገር ትልቅ ጉዳይ ናት እና ግቢ ውስጥ ቁጭ ብለን የምናወራውም ረዥም ሰዓት ስለ ሌሎች ሀሳቦች አይደሉም ሊሆኑ የሚችሉት። እንደ ልጅ እንትኑን አይተኸዋል፣ እንዲህ እንዲህ ነው ልንባባል የምንችለው እና አልረሳውም። ያን ነገር ደጋግመንም ስላወራ ነው አስታውሰዋለሁ።
እንደሱ ስትል አሁን አንተ ውስጥ ያለው እንግዲህ ስትጨብጡ ራሱ ለቀናት በቃ እንትን አልልም እሳቸውን የጨበጣችሁበት እጅ የሚል እንደ አባት የነበረው ጥሩ የነበረ ስሜት፣ ከዛ ደግሞ ስትወጡ የነበረው ደግሞ የሆነ የሚጋጭ ስለሳቸው ያለ ምስል ማለት ነው። እንግዲህ ሌሎች በርካቶች ደግሞ በደል የተፈጸመባቸው ሰዎች እጅግ በጣም አምርረው የሚጠሏቸው በፖለቲካ ልዩነትም እንደዚሁ ደግሞ እንደሱ አይነቱ ነገር ያኛውን ዓለም እንደ ልጅ እንግዲህ ያው ዝግጁ አትመስሉኝም ለእንደዚህ አይነቱ ነገር እና እሱን እንዴት እንትን አላችሁት? ከዛ እውነቱ ምንድነው የሆነው ምናምን የሚለውን ነገር ለማወቅ ራሱ ብዙ ነገር አይምሮ ውስጥ የሚወዛገብ ነገር ያለ ይመስለኛል እና በተለይም በልጅነት አይምሮ እሱን እስኪ ትንሽ ብትለን ደስ ይለኛል።
ርዕዮቴ፣ አሁን ቅድም ያልኩህ የእጅ መጨበጥ ነገርን አነሳሁልሽ።
አዎ።
እኔ ይህንን ስሜት እኛ ጋር የምናደርገው ይመስለኝ ነበረ። በምንም ሁኔታ ውስጥ ልጆች ነን። እኛ ግቢ ውስጥ እንደ አባት የምናያቸው የምናከብራቸው ሰው ናቸው። እኛ ጋር ብዙ እንትን ላይ ይችላል፣ ላይገርም ይችላል።
አዎ።
ከወጣው በኋላ የሀረር ልጆችን አግኝቼ አውቃለሁ። እሳቸውን ያገኙ በየምክንያቱ እሳቸውን ያገኙ የነበር የዩኒቨርሲቲ ተማሪ አግኝቻለሁ። እና ይህንን እኔ ያልኩሽና እንዴ እሱን የጨበጥኩበት ነው የሚል ትረካና ታሪክ አለ እዚሁ ህዝብ ውስጥ ነው።
እም፣ እም።
እንደ ልጅ የኔ ብቻ ሳይሆን የሌሎችም ሀሳብ እንደሆነ መረዳት ችያለሁ።
እም።
በዛው ዘመን ይሄ አጋጣሚ ለነበራቸው ሰዎች ጨዋታ ናት እንጂ ይሄ አሁን serious የሆነ ወሬ አይደለም።
አዎ።
እጅ መጨበጥ እና መጨበጥ።
አዎ።
የህፃናት አምባ ልጅ ቅድም ያልኩሽ ነው ያሳደገን ሀገር ህዝብ ነው። በእሳቸው ህልም ውስጥ የተቋቋመ ወይም ለሀገር ዋጋ የከፈሉ ሰዎችን ልጆችን ተንከባክቦ የማሳደግ ቃልን ወደ ተግባር የለወጡበት ፕሮጀክታቸው ነው ያ ፕሮጀክት። ስለዚህ የሚከበሩ ሀሳቡንም ላመጡበት ወደ ተግባር ለለወጡበትም ሊከበሩ የሚገባቸው ነው።
እም። እም።
እዛ ውስጥ በኖርንበት ዘመን ጉዳዩ እሳቸው አልነበሩም። ሀገር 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 ሀገር፣ ሌላ ምንም አይነት ጉዳይ የለም ከሀገር ውጭ።
እም።
ከወጣም በኋላ ፖለቲካው ተቀይሮ ነው። እኔ ለምሳሌ ስወጣ ማነው high school ወርድ ጨርሼ፣ ለማንኛውም የመንግስት ለውጡ የመጣው እኔ እዛ ውስጥ ሆኜ ነው፣ አምባ ውስጥ ሆኜ ነው የመጣው።
እም።
ስለዚህ የመጀመሪያው ሰሞን ላይ እኛ ብቻ ሳንሆን የለውጡን ለመቀበል በውጭም ያለው ከኛ ውጭ የሆነው ማህበረሰብ በቀላሉ የተቀበለው ለውጥ አይደለም።
እም፣ አዎ።
Honestly speaking ማንም ሰው እንደሚረዳው እስከ 1987 ዓመተ ምህረት እና 89 ዓመተ ምህረት የኢትዮ ኤርትራ ጦርነት እስከተነሳበት ዘመን ድረስ በደንብ አድርገው ከደርግ ሀሳቦች ጋር align ያደረጉ ብዙ ሰላማዊ ሰልፎች ይደረጉ ነበር በዩኒቨርሲቲዎች ውስጥ ሳይቀር።
ጥያቄ አዎ፣ የዩኒቨርሲቲ ያ። እም።
ስለዚህ alien አልነበርንም፣ እኛም እዚህ የነበረው ሀሳብም ጭምር አካል ነን እንጂ ግን ሌላ ይሄ ገዢ ከነበረው ሀሳብ በኋላ በ confusion ሊሞላ የሚችል በፕሮፓጋንዳ የታጀበ መንግስታዊ ድጋፍ ያለው የጥላቻም ወይም ደግሞ የ character assassination እንትኖች በደንብ ተደርገዋል።
እም። እም።
እኔ አንዳንድ ሰዎች በልጆች ላይ ምንም ባታደርጉ እመክራለሁ ብዬ አሁን ፖለቲከኞቹም ሆኑ ምንም አዋቂ ያልፋል፣ እድሜው አጭር ነው።
እም።
ልጆች ላይ የምትሰሯቸው ነገሮች ግን ትንሽ ጥንቃቄ ይፈልጋል ለማለት በጣም አንዳንዱ ከምፈልጋቸው ነገሮች እንደው ይሄን አጋጣሚ ካነሳሽ ላይ ልል እፈልጋለሁ።
እም።
አንድ ጸሐፊ ነበረ፣ ስሙን ማንሳት ይገባኝ አይገባኝ አላውቅም። አንድ መጽሐፍ ወጥቶ ነበረ።
እም።
ቀልዶች መሆናቸው ናቸው። የኢሰፓ ዘመን ወይም የአብዮቱ ቀልዶች አይነት ነገር ሆነው ወጥተው ነበር በመጽሐፍት እና ሌቦቹ የት ሄዱ ምናምን የሚል ነው ቀልዱ።
እህም።
እንትኖቹ በቃ ከርቸሌ ገብተዋል፣ ኢሰፓዎቹ ከርቸሌ ገብተዋል፣ ልጆቹ ደግሞ ህፃናት አምባ ሄደዋል የሚል ቀልድ የሚቀልድ ጸሐፊ ነኝ የሚል ይሄን የጻፈ ሰው ይታወቃል። እንግዲህ ማንም ሰው ያንን እንዲህ አይነት character assassination which is በጣም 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 ነውር፣ ከአዋቂም ከፖለቲከኛም የማይጠበቅ ነው።
እም።
እኔ እንደኔ መረዳት ወደፊት አዎ።
ያ እውነት ነው በጣም።
እና እንደዚህ አይነት ጽሁፎች የጻፉ፣ ሊያጥላሉ የሞከሩ፣ በኋላ ላይም ራሱ የህወሓት ትልልቅ ኃላፊዎች እኛ የጠላት ልጅ ለማሳደግ ግዴታ የለብንም ብለውናል። ፊት ለፊት መጥተው ማለት ነው። እኛ ማለት እንዴ የኔ አባት በፍጹም ጠላት አይደለም፣ ለዚች ሀገር ዋጋ የከፈለ ነው። ይሄንን መቀበል ነው የሚከብደው። እሳቸው ላይ ያለውን ነገር ከመቀበል በላይ እኔ አባቴ ለከፈለበት ዋጋና ለኖረበት ለሞተበት ጉዳይ ሀገሬ እንዳልሆነ አይነት ስዕል ተደርጎ ሲሰራ እሱ ነው ስህተቱ፣ እሱ ነው ይልቁን በጣም የሚያመው ነገር።
ያ የሚያመው yes።
ግን ወደ አነሳሽው ነጥብ ስመጣ ትንሽ እኔ በግሌ ትንሽ ነፍስ ገዝቼ high school ውስጥ ገብተናል፣ ሰምተናል ነገሮች በግራ በቀኝ በሚዲያ የሚባለውን ነገር ላይ አይዋጠንም እንደ ማንኛውም ሰው እንዳልተዋጠው ዘመን። ከዛ ደግሞ ብስለቱ ሲመጣ okay ፖለቲካ የሚባለው የግራና የቀኝ ሀሳቦች ይኖራሉ፣ ሚዛን ያስፈልጋል፣ እውነቶች አሉ፣ political narrative ኦች ሆን ብሎ ፖለቲካውን ለመስራት የሚሰሩ ነገሮች አሉ፣ character assassination ም አሉ፣ እንደገና character orchestration ኦችም አሉ። መጽሐፉ ላይ ማስቀመጫ አለው። እነዚህ ነገሮች ስለሚኖሩ አንዱ ጉዳይ እንደሆነ understand እያደረግን calm እየሆንን ህዝብና ሀገርንም ከመጥላት ይልቅ ትልቁን value ማሰብ ላይ ስለተሰራን ወደዛ መቀላቀል ችለናል። ግን ከህዝቡ የተለየ ግን አይደለንም ብዬ ነው የማስበው። ህዝቡ ጋር ያለውን ነገር ስንረዳው የምንረዳው ነው፣ ምንም ጥርጥር የለውም። በዚህ በፖለቲካ ስርዓት ለውጦች ውስጥ የኔ አባት ለሀገር ዋጋ እንደከፈለ ሁሉ እውነት ነው ብሎ ላመነው የፖለቲካ wing ወግኖ ዋጋ የከፈለ የኢትዮጵያ ሰው አለ። ይሄም አንድ ነገር ነው። በሱ ወገን ከደርግ ሌላኛው አንጻር ሆኖ እንደሞት ሆኖ ደርግ ውስጥም ሆኖ ደግሞ በእነሱ የተገደለ ደግሞ አለ።
ለሀገር።
ይሄም አንዱ የግራና የቀኝ ብቻ ነው። ሁሉም ባመነው መንገድ ሀገርን ለመስራት የራሱን የሆነ contribute አድርጓል። ይሄ ነገር ባይሆን እንመርጣለን፣ በሰለጠነ መንገድ ቢሆን እንመርጣለን። ግን የእድገት ደረጃችን፣ ዓለም አቀፋዊ እውነታዎች፣ የአካባቢ ሁኔታዎች አሁን ስንረዳ ብዙ ብዙ ከምናስበው single የሆነ እውነትን መዞ ይሄኛው ይሄኛው ለማለት ቢቸግርም ባይሆን ቆንጆ ነው። ከዚህ እንማራለን እኛ። ያንንም ለመዋጥ ግን እንዳልሽው ታግለን እንደሌላው ህዝብ ሁሉ ከእውነታው ጋር ተቀምጠናል። አሁንም ያለንበት ቦታ ላይ ነን ያለነው።
ይገርማል በጣም። እንደው ወደ ኮሎኔል መንግስቱ የልጅነት ጊዜ ደግሞ እንለፍና አንዱ በዚህ መጽሐፍ ውስጥ አዳዲስ ከሚባሉ ወይንም ደግሞ ብዙ ካልተነገረባቸው መረጃዎች ውስጥ ነው እና በተለይ ለትምህርት የከፈሉት ነገር ከልጅነት ጀምሮ ይሄ ትምህርት የሚባለውን ነገር ያዩበት ነገር የመጀመሪያ ልጃቸውም ትምህርት ብለው ስም መስጠት ሲታሰብ በቃ ትምህርት ለኮሎኔል መንግስቱ ምን ማለት ነው የሚለውን ነገር በደንብ አድርጎ ያሳየ ነው። በኋላ ላይም እንደዚሁ ከመሀይምነት ነፃ መውጣት እንደዚህ እየተባለ የተካሄደበት ነገር ገና በልጅነታቸው ጀምሮ ለካ እሳቸውም ዋጋ የከፈሉበት ትልቅ የህይወታቸው ዓላማ ብለው የያዙት ወደ ወታደርነቱ ራሱ ሳያስቡ የወሰዳቸው ነገር ይኸው የትምህርት ፍላጎት ነበር ለካ የሚያስብል መረጃ አለውና ትንሽ ብትልበት እሱ ላይ።
የምወደው እንትን እሱ ነው። ብዙ ሰዎች የወደዱትም ይመስለኛል ያንን part፣ ያንን የህይወት ታሪክ ክፍል። በዚህ አጋጣሚ ይህን መጽሐፍ እንደው አስምሮ ለመሄድ ይህንን ለሚያደምጡም ሰዎች የፖለቲካ አውጫጭኝ አይነት መጽሐፍ አይደለም ይህ መጽሐፍ።
እንኳን አነሳው። እኔም ማንሳት የነበረብኝ የመጀመሪያው የምንወያይበትንም ማዕቀፍ ሰዎች ማወቅ ነበረባቸው። ረስቼው ነበር። ጥሩ ነው።
የፈለግኩት ከሌሎች ጸሐፊያን የተለየ መጽሐፍ እንዲሆን ነው። ምን ማለቴ ነው? እኔ በየትኛውም በግራውም በቀኙም ወገን ቆሜ የ political ነገር ለመስራት አንድ የኔ አቅም ብቁ አይደለም። ራስን ማወቅ በቂ እንትን ነው። ሁለት ከሌሎች የተሻለ እኔ ልጽፋቸው የምችላቸው ነገሮች የሉኝም። ወይም ያው የምንሰማቸው ጥያቄዎች የምንሰማቸው መልሶች እነዚሁ ናቸው ተደጋግመው ሊመጡ የሚችሉት። ከዚህ ይልቅ ሰዋዊ ትርክቶችን መንካት፣ ባልተነኩት ባልተባሉት አቅጣጫዎች ላይ መቆም እና እሳቸው የሚናገሩበትና በታሪክ ውስጥ ተቀምጦ ለሌሎች መርማሪዎች እድል የሚሰጡ ሀሳቦችን ማስቀመጥ ነው እና more ወደ ሰዋዊ ወደሆነ human element ኦች ውስጥ መግባት ነው የፈለኩት። ይሄ ማለት ግን ፖለቲካው አይነካም ማለት ግን አይደለም። ምክንያቱም የህይወታቸው መንገድ ነው። ግን ዛሬ ላይ ቁጭ ብለው ያንን ሲያስቡ ትዝታዎቻቸው መስማት እንደ ሰው እንደ አንድ አዛውንት የሄዱበትን፣ ያሰቡትን፣ intention ኑ እንደዚህ እነዚህን ነገሮች እንዲናገሩ እድሉ መስጠት ነው። የተሳካልኝ ይመስለኛል። እዚህ ውስጥ ሰዎች በጣም ይሄ መጽሐፍ አስፈሪ ሊሆኑ ከሚችሉ መጽሐፍቶች ውስጥ ነው በማዘጋጀት ሂደት ውስጥ ማለት ነው። ምክንያቱም ብዙ ሰው ብዙ ሺህ ጥያቄ ነው ያለው፣ ብዙ interest ነው ያለው።
አዎ እንዴ በጣም።
በዚህ ሁሉ
አሁን ራሱ የሚገርምህ ነገር እሱን ስትል ትዝ ያለኝ ነገር ብዙ ጊዜ አሁን መጽሐፍ ላይ እንደዚህ ውይይት ሳደርግ ምንም የተጻፈ ነገር አላገኝም። በአብዛኛው እንደው 97% ምናምን ልል እችላለሁ። አሁን እኔ ካነበብኩት ሌላ እንደው ከኔ ሌላ ሌሎች አተያዮችን፣ ጥያቄዎችን ለደራሲው ላቅርብለት ወይም ለምወያየው መጽሐፉን ላነበበው ሰው ላቅርብለት ብዬ ለመውጣት ስሞክር review ዎች ምናምን አላገኝም በአብዛኛው ማለት ነው። ስለዚህ ያው የሚሰማኝን ነገር ምነው የምጠይቀው ምናምን ያንተ ላይ ግን በጣም ብዙ ነው በቃ የተጻፈውና ከአሁኑ ማለት ነው።
ነው። ምክንያቱም የአደባባይ ሰው ነው ይዤ የወጣሁት፣ የሀገር መሪ ነው ይዤ የመጣሁት። ስለዚህ ሰዎች ሊጠይቁት የሚፈልጉት ሊያውቁት የሚፈልጉት እልፍ ነገር ነው ያለው። ስለዚህ ይህን ሁሉ ጥያቄ ይዤ ሄጄ በአንድ መጽሐፍ አይደለም በ11 መጽሐፍ አልጨርስም። ብዙ ነው። ያው መጽሐፍ ደግሞ ጊዜ፣ ቦታ፣ ሁኔታ የሚወስነው ነው አይደለ? ስለዚህ በእነዚህ ውስጥ መገዛት አለብኝ። ስለዚህ የኔን perspective ነው መጻፍ ያለብኝ እንጂ የሰውን ሁሉ ሀሳብ ይዤ ሄጄ እንዲቀሩ የማያስፈልጉት አበይት የተባሉ ሀሳቦች ቢኖሩ ያልተነኩትን፣ አዎ፣ ግን የኔን platform ነው የሰራሁት።
ነገሮች አሉ።
በዚህ platform ውስጥ እርግጠኛ ነኝ ብዙ ሰዎች ያተርፋሉ። በታሪክ ውስጥ የሚገኙ ነጥቦች ይገኛሉ ብዬ አስባለሁ። አንዱ ቅድም ያነሳሽው የልጅነት ታሪካቸው ነው።
ልጅነት።
ምዕራፍ አንዱ ነው። ብዙ ጊዜ ተደጋግሞ የሰማነው ትረካዎች አሉ ስለሳቸው። እሳቸው ግን ስለራሳቸው ምን ይላሉ የሚለው እንግዳ ሀሳብ ነው፣ ወይም በደማቁ ያልተነገረ ብዙ ማብራሪያ ያልነበረው ሀሳብ ነበር። በዚህ መጽሐፍ ውስጥ ግን ልጅነታቸውን በደንብ አድርገን የሰማነው ይመስላል። ለእኔ ለራሴ ደስ ብሎኝ የማነበው እኔም እንግዳ የምሆንበት ደግሜ ደጋግሜ ስሰማውም ሳነበውም ስጽፈውም ደስ ያለ ቦታ ነው ብዬ ነው የማስበው። ብዙ ለውጥ የለውም። እንደውም እዚህ መጽሐፍ ላይ ብዙዎቹ የቃላት የምናምን አለ የማስተካከል የተወሰነ እንደ አርታኢ ወይም እንደ አንድ መጽሐፉን አዘጋጅ ጉዳይ ካለ በአብዛኛው የራሳቸው ቃል ነው እዚህ ውስጥ ያለው፣ የማደራጀት የማሰናኘት ጉዳይ ነው ጉዳይ እና ይሄኛው ክፍል በፍጹም እንደውም ጥቂቱ percent ነው ለማስተካከል ፍስስ ብሎ ነው የሄደው ራሱ ትረካው በደንብ የሄዱበትን መንገድ ከነ emotion ኣቸው ከነ ውጣ ውረዳቸው ነው። እና አዲስ አበባ የተወለዱ ሰው እዚህ ጊዮርጊስ አካባቢ ሶስተኛ ፖሊስ ጣቢያ አንቺ ለምደሽዋል አካባቢ እዛ
ስንወጣ ስንወርድ።
አካባቢ የተወለዱ ያደጉ፣ አዲስ ዓለም ሄደው ገጠር ውስጥ የኖሩ፣ ሀረር ተጉዘው የኖሩ፣ ጅማ ተጉዘው የኖሩ፣ ይህ ሁሉ ግን ትምህርታቸውን ለማሳካት የታገሉ፣ ከቤተ ክህነቱ ትምህርት አንስቶ እስከ መደበኛው ትምህርት ለመማር የተጓዙበት መንገድ እጅግ የሚገርምና የሚደንቅ ነው። ስለሳቸው ስንሰማ ስለ ትምህርት ጉዳይ ምናልባትም ከአብዮቱ በኋላ በፈጠሯቸው እንቅስቃሴዎች ነው እንጂ ከዛ በፊት በነበረው የትምህርት ትግላቸው ውስጥ ብዙ የሰማናቸው ነገሮች አልነበሩም እና እዚህ ውስጥ በጣም ለመማር ያደረጉትን ጥረት ለመማር የከፈሉትን ዋጋ በደንብ አድርጎ ያሳያል ብዬ አስባለሁ። እንግዲህ እስከ ስምንተኛ ክፍል ከሄዱ በኋላ የአባታቸው ወደ ነጌሌ ቦረና መቀየር እና በነጌሌ ቦረና እስከ 8 የሚያስተምር ትምህርት ቤት አለመኖር ከቤተሰቦቻቸው ሙሉ ለሙሉ እንዲነጠሉ ያደረጋቸው፣ ወደ አጎታቸው ቤት ለመግባት ሲሞክሩ የአጎታቸው አንደኛው ወደ አሜሪካ ጋሽ አስራት፣ ሁለተኛ ወደ ወሊሶ መቀየራቸው ራሳቸውን በባዶ ሜዳ እና በባዶ እንትን ላይ ያቆማቸውን ሁኔታ ነግረውሽ ያንን ታግሎ ለማለፍ ያንን የህይወት ግብግብ ታግሎ ለማለፍ የልጅ ወታደር ሆነው ገብተው እዛ ውስጥ የሚሰጡትን ትምህርቶችን ጠቅላላ ደግሞ ተከታትለው ለትልቅ ደረጃ ራሳቸው እንዴት እንዳበቁት የሚያሳይ ነው። ይሄ የልጅ ወታደርነት ጉዟቸው ለመኮንንነት ትምህርት እድል በር እንደከፈተላቸው፣ የመኮንነት ትምህርታቸው ደግሞ በኋላ ላይ ወደ ሀረር ወይም ጅጅጋ የነበራቸውን ጉዞ ተንተርሶ እንደገና ወደ ሰሜን አሜሪካ ደግሞ ተሂዶ የወታደራዊ ትምህርታቸውን ደግሞ በሰሜን አሜሪካ ከአንዴም ሁለት ጊዜ እንዲማሩ በር እንደከፈተላቸው፣ በሰሜን አሜሪካ በነበራቸውም ደግሞ ቆይታ ውስጥ ደግሞ የሲቪል ትምህርት ወይ ደግሞ ያንን የዲፕሎማ value ያላቸውን ትምህርት አግኝተው ወደ አዲስ አበባ ዩኒቨርሲቲ ለመቀላቀል የታገሉበት ሂደት እና ይሄ ተደጋግሞ ወደ ውጭ እየሄዱ ለትምህርት እያሉ የመጓዛቸው ሂደት ደግሞ የፈጠረውን ቀውስ ከአለቃቸው ጋር መጋጨትን ተከትሎ በወታደራዊ ፖሊስ ታስረው ከዩኒቨርሲቲ ከተፈቀደላቸው ዩኒቨርሲቲ ትምህርት ደግሞ ተነጥቀው ወደ ሀረር መመለሳቸውን የሚያሳይ ትግልን እናያለን በትምህርት ጉዳይ ላይ። ይህንን ነጥብ ስንይዝ ነው እንግዲህ በኋላ ላይ ተመልሰን መተን የመሰረተ ትምህርት ጉዳይን ስናይ የገበሬዎችን የመደገፍ እና የማደራጀት፣ ብዙ የግብርና ትምህርት ቤቶችን የመመስረት፣ ኮሌጅ የውሃ ኮሌጆችን የመፍጠር ምናምን፣ እነዚህ በኋላ ላይ የምናገኛቸው በመጨረሻ ምዕራፎች ውስጥ የምናገኛቸው ነገሮች የምናየው እነዚህ ጉዟቸው የፈጠሯቸው ጫናዎች ይሆኑ ወይ የሚያስብሉ ናቸው። በአንዳንድ ውሳኔዎቻቸውም በኋላ ላይ ለመጡት ውሳኔዎቻቸው መሰረት መልክ የሚሰጠው ይሄ ምዕራፍ 1 ላይ ያለው የልጅነት ታሪካቸውን ማየት የፖለቲካ ህይወታቸው በምን ቅኝት ውስጥ ሊያልፍ ይችላል የሚለው ነገር ልናይ እንችላለን። እዛ ውስጥ ጣፋጭ የነበሩ story ዎች እኔ አሁንም ስሰማቸው ደስ የሚሉ story ዎች አሉ። እንደ አንድ ገለልተኛ አንባቢ፣ እንደ ጸሐፊ ብቻ ሳይሆን ታሪኩን እንደሚሰማ ሰው አንድ ካናዳዊ መምህራቸውን ታሪክ እዛ ላይ
አዎ። ውይ በጣም በጣም ስለ ሀገር ምንነት ስትጮህ ያቺ ደቡብ አፍሪካ በጣም
ቁጥራችን እና እነሱ ታሪኮች አይሽ በልጅነቱ ሲጻፉ አንዳንዴ የሆነ ቦታ ላይ ጸንተሽ እንድትቆሚና እንድትሰሪ የሚያደርጉ እድሎች ይኖራሉ። ልክ እኔ አሁን ቅድም የልጅነት ታሪኬን ስነግርሽ የተሰራውበት መንገድ ነው ጥላዬ ነው አሁን የሚከተለኝ እንደምልሽ ነው። Exactly እሳቸውንም እነዚያ የተሰሩበት መንገድ የተከተሏቸው ይመስለኛል። በምረቃ ስነስርዓቱ ላይ መጽሐፉ ሲመረቅ አንዱ ተነስቶ የነበረው ነገር ይሄ ነበረ። በነ ዶክተር ዮናስ አሽኔ እና በነ ብርሃኑ ተነስቶ የነበረው ነጥብ እነዚህ የልጅነት ታሪኮቻቸው በኋላ በነበሩት ታሪኮቻቸው ውስጥ የሚመነዘር የሚተነተን ነው የሚል ነገር በሰፊው ሲነሳ ነበርና really ያነሳሽው ክፍል በጣም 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 ሰዎች ቢያነቡት፣ ደጋግመው ቢያነቡት ደስ የሚለኝ፣ በኋላም ተንታኞችም የታሪክም ጸሐፊዎችም ሊጠቅሱት የሚችሉ ቦታ ይመስለኛል። ያ ቦታ ይኸው ነው።
በጣም በጣም የሚገርም ቦታ ነው። በተለይም ደግሞ ገጽ 36 ላይ እኔ እንግዲህ ስምንተኛ ክፍል ደርሻለሁ። ሆኖም በድንገት አስነስተው ነው ያመጡኝና ፈተናውን አልተፈተንኩም። እንግዲህ ወደ ነገሌ ቦረና ትሄዳለህ ተብለው ታዘው እንሂድ ሲሏቸው ማለት ነው አባትየው። አንደኛ ነገር ወታደር ናቸው፣ ትዕዛዝ ነው፣ መነሳት አለባቸው። በሁለተኛ ነገር አባቴ አዲስ አበባን ፈጽመው አይወዱትም። አዲስ አበባ ኑሮ ውድ ነው፣ ኑሮ በቤት ኪራይ ነው፣ ብዙ ችግር አለበት። ገጠር ሲኬድ መኖሪያው በመንግስት ነው፣ ኑሮውም ጥሩ ነው በሚል ሀሳብ እሳቸው ከአዲስ አበባ መውጣታቸው ደስ ብሏቸዋል። እኔ ደግሞ እንዴ እዚያ እኮ ትምህርት ቤት የለም፣ አሁን እኔ ወደ ሁለተኛ ደረጃ ትምህርት ነው መግባት ያለብኝ አልኳቸው። አባቴ እዚያ ሄደን እንነጋገራለን አሉኝ። እኔ ትምህርት ቤት እንደሌለ አጣርቻለሁ። ነገሌ ቦረና ሁለተኛ ደረጃ ትምህርት ቤት የለም። አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል የሚያስተምር ብቻ ነው ያለው። ለእኔ ትምህርት ጉዳይ አላሰቡልኝም አልኩ እያሉ ይቀጥላሉና በጣም የገረመኝ ነገር በዛ እድሜያቸው ያጣራሉ። አባትየው የሚሄዱበት ቦታ ትምህርት ቤት እስከ ስንት ነው ያለው የሚለውን፣ ከዛ በኋላ ያለውን በወቅቱ ስምንተኛ ክፍል ከተጨረሰ በኋላ ያሉት ቀጣይ ደረጃዎች ምንድን ናቸው፣ የት አካባቢ ምንድን ነው የሚያስተምሩት ምናምን የሚሉትን ሲተርኩልህ የመሰለኝ የነበረው ከዛ በኋላ ባላቸው ግንዛቤ በደንብ ካደጉ በኋላ ምናምን ያለውን ነበር። ከዛ በዛን ጊዜ እንደሆነ ያንን ሁሉ የሚያውቁት ያጣሩት ሲናገሩ በጣም በጣም ነው የገረመኝ። እና ለትምህርት የሚሄዱበትን ርቀትና no ብለው ከአባትየው ጋር ላለመሄድ የቀሩበትን፣ ከዛ በኋላ Boy Scout ለመሆን ራሱ በኋላ ወደ ውትድርና የሄዱበትን መንገድ የሚናገሩት Army Boy Scout ትዝ ያለኝ እንግዲህ ብዙ መንገድ ሞክረው የተለያየ ዘመዶቻቸው ጋር ለመማር ሞክረው በተለያየ መንገድ ሳይሆን ቀርቶ መጨረሻው ላይ በቃ ልጆቹ ቆንጆ ዩኒፎርም ነው የሚያለብሷቸው። ትከሻቸው ላይ የሚያደርጉት ምልክት በዚያ እድሜ ላለ ታዳጊ ሁሉ ያጓጓል። ደሞዝ ይከፍሏቸዋል፣ ቀለብ ይሰጧቸዋል። ትምህርት ቤት እንደ ማንኛውም ልጆች ሄደው ይማራሉ። እንዲህ እንዲሆነ ነው እንግዲህ በ1947 ዓ.ም ወደዛ ሄድኩና አመለከቱ። እንዳገኙኝ አንተማ አብዛኛውን ጨርሰሃል አሉኝና በደስታ ተቀበሉኝ። ከሌሎች የስካውት ስልጠናዎች ጎን ለጎን ትምህርቴን መከታተል ቻልኩ። በዚህ አይነት መንገድ ነው የገቡበትና እንደው ቀዳማዊ ኃይለሥላሴ ሄደው ያመለከቱበት በቃ ትምህርታቸውን ለመማር ስራ እየሰሩ የሞከሩበት አጋጣሚ በሙሉ አንደኛው ይሄ ቀዳማዊ ኃይለሥላሴውን ራሱ ሰምቼው አላውቅም እና አዲስ ነገር ይመስለኛል። እንዲህ እንዲህ አይነትም አዳዲስ መረጃዎች አሉና ለትምህርት የሄዱበት ርቀት የሚገርም ነው በጣም።
ልክ ነው። እንግዲህ ብዙ ሰዎች አሁን አንስተሻል ቀዳማዊ ኃይለ ሥላሴ ቲያትር ቤትን case።
ለትምህርት መማር እና ለ existence በዛ ሁኔታ ውስጥ ችግሮች ኖረው ወደ ትምህርት ለመምጣት የተጓዙባቸው ጉዞች ብዙ በሮችን ያንኳኩት። ትምህርት ይገኝበታል ወይም ደግሞ ማስተማር ይችላሉ ተብሎ የታሰቡ ቦታዎችን ሁሉ ለማንኳኳት ሞክረዋል።
አዎ።
ካንኳኳቸው ቦታዎች አንዱ በዛ ዘመን በትምህርታቸው ወደዛ አካባቢ ለቀረቡ ልጆች የቀዳማዊ ኃይለሥላሴ ቲያትር ቤት ይቀጥር ነበረ። በተወዛዋዥነት፣ በድምፃዊነት፣ በቲያትር ሰራተኝነት ይቀጥር ነበርና አንድ ገቢ ማግኛና ያንን የህይወት መንገድን መሻገሪያ አድርገው የገመቱት ቦታ ይህንን ቦታ ነበርና ሄጄ ተመዝግቤያለሁ አለ።
ይገርማል።
እንግዲህ ምናልባት ያ ሁኔታ እንደ ሆኖ ቢሆን ኖሮ ብለሽ ታስቢው ሰዎች የታሪካችንን path በየትኛው አቅጣጫ እንደሚለዋወጥ አናውቀው ነው።
ተሳክቶ ቢሆን እኮ። እም።
እሳቸው እዛ ቦታ ላይ ሄዱ፣ ሞከሩ፣ ግን አይ አንዳንድ ነገር አልተሟላም፣ በአካላዊ በምንም ሁኔታ ይመዝኑ ስለነበረ አልተሳካም፣ ለሌላ ጊዜ ና ብለው ሸኙኝ ይላሉ። እና እዛም ከወጡ በኋላ ነው እንግዲህ ወደዚህ ወደ
እም። Boy Scout።
የልጅ ወታደር ቦታ ላይ ገብተው Army Boy Scout ውስጥ ገብተው ወደ ውትድርና መስመር የሚወስድ እና ብዙ የሙያ ስልጠናዎችን የመዝገብ አያያዝ ምናምን የሚባሉ ስልጠናዎችን ይዘው ወደ ወታደሩ ቤት በኋላ ላይ በስልጠና እነዚህ ነገሮች አሳድገዋቸው ወደ መኮንንነት እንትን ወደ ገነት የጦር ትምህርት ቤት ውስጥ ለመግባት እድል የፈጠሩላቸው እና የሚገርም ነው የሚሄዱበት መንገድ ህይወትን ለማሸነፍ ትምህርትን ለማግኘት።
አዎ። አዎ።
ቅድም ያልሽው የመረጃ ሰው ናቸው የምትይው በጣም ነው የሚገርመኝ። አባትየው ስለሚሄዱበት ቦታ ያው ማለት already ነገሌ ቦረና ይሄዳሉ፣ ትምህርት
እም። ይላሉ ግን እዛ ትምህርት ቤት እስከ ስንት አለ ምናምን አያውቁም።
ምንም እንትን አይላቸውም እና አይ የለም እዛ አውቃለሁ እስከ ስድስተኛ ክፍል ብቻ ነው ያለው ይሏቸዋል እንጂ ለእኔ የሚሆን እና ከዛ አልፍ ያለው ያንን የሚያስተምረኝ ቦታ የለም።
እም።
አይ እና ታዲያ ምን መሆን ነው የፈለግከው ሲባል አይ እኔ እዚህ ሆኜ ነው መማር የምፈልገው ብለው ወደ አጎታቸው ለመሄድ ነው የሚታገሉት።
እም እም።
ግን እድላቸው ደግሞ በጣም ነው የሚገርመው። እዛ ላይ የሚተርኩበት ውስጥ
በጣም።
አስራት ጋር ነው ተስፋ ያደረጉት። ጋሽ አስራት ወይም ብዙዎቻችን የምናውቃቸው የወንድም ያክል አጎታቸው ናቸው።
ወደ ውጭ። አዎ።
አንዳንድ ቦታ ላይ ወንድም ተብሎ ይጠቀሱ ልንሰማ እንችላለን።
እም።
ጋሽ አስራት ወልዴ የኢትዮጵያ በሞስኮም አምባሳደር ነበሩ። በኋላም በሀራሬም አምባሳደር የነበሩ ሰው ናቸው። እሳቸው ጋር ነበር እሄዳለሁ ብለው ያሰቡት። Unfortunately ጋሽ አስራት የዛኔ አሜሪካን ከንጉሰ ነገስቱ ጋር በመስማማት በርካታ ወጣቶችን ወደ አሜሪካ እየላከች ታሰለጥን ስለነበረ ያ እድል ደርሷቸው ወደ አሜሪካን ሀገር ይጓዛሉ። ስለዚህ ተስፋ ያደረጉት ነገር ይበናል። ሁለተኛው ካሳንቺስ አካባቢ ላይ የነበረ እንደ ሌላ አጎታቸው ነበር። እሱ ጋር ደግሞ እሄዳለሁ ብሎ ይሄዳሉ። ፖሊስ ነበረ እሱ። እሱም ደግሞ ስራ ተቀይሮ ወደ ወሊሶ ይሄዳል።
ወደ ወሊሶ የሚገርም ነው።
ስለዚህ አሁን የሚገርም ትግል ነው የሚያደርጉት። ገርሞኝ ነው የምሰማውም የማደምጠውም ደስ ብሎኝ የማየው ቦታ።
አዎ ጭንቀቱ በዛ እድሜ ላለ ልጅ ትምህርት መማር ፈልጎ ግን በቃ አንደኛው አጎቱ ወደ ውጭ በዛ ልክ እሱ በሚፈልገው ሰዓት ሲሄድ፣ ሌላኛው ወደ ወሊሶ፣ ሁሉ ነገር ጥብብ ሲል አባትየው የሄዱበት ቦታ ያንን ያህል የትምህርት ደረጃ እሳቸው የደረሱበትን አይነት ሳይሆን ሲቀር ምናምን እና ያለው ጭንቀት በቃ እንዴት አድርገው ይጨነቁ እንደነበረ፣ በኋላ ላይ ደግሞ ቅድመ አያታቸው ናቸው ገንዘብ ስጡኝ እና አዲስ አበባ ሄጄ እማራለሁ አዲስ አለም ሲሉ።
እህል የሰጧቸው
አዎ እሱን ደግሞ መሸጥ አያውቁበትም። ስለዚህ ሌላ ሰው ረድቷቸው ሲሸጡ ምናምን እና ለትምህርት በቃ የከፈሉት ዋጋ በዛ እድሜ ላይ ምን ገብቷቸው ነው ለትምህርት ያችን የሚያክል ልጅ ይሄንን ያህል የሚከፍለው የሚለው በጣም የሚገርም የሚገርም ነገር ነው።
የሚገርም ታሪክ።
በጣም። እና ሌላው የገረመኝ እዛ የልጅነት ክፍል ላይ
በጣም ደግሞ በጣም ሰው ሰው ይላል።
እም። አዎ አይ ቀጥል አንተ።
ንገሪኝ የልጅነት ክፍላቸው ነው ማለት የእንትኑ story ውን ስታየው በጣም የልጅነት ታሪክ የህፃን ልጅ ታሪክ ስለሆነ የምታነቢው በጣም human element ኡ በጣም ጉልህ ነው እና ደግሞ ምንም አይነት ማድበስበስ አይታየውም ሀሳቡ ላይ።
በጣም። እም።
በቃ እንዲህ እንዲህ አይነት ታግዬ ነው እዚህ ላይ ደረስኩት የሚለው በተለይ አሁን ላለ ወጣት ብዙ ሊነግረን የሚችል ነገር ይመስለኛል። እኔ ያባንናል። መሪ ከየት ይወለዳል? በቃ ይነግርሻል፣ በደንብ ይነግርሻል። ሰዎች የትም ቦታ ሊሆን ይችላል ማለት ያለባቸውን የሆነች ጥግን በትግል አልፈው ከመጡ በኋላ የትም ቦታ ላይ ያለ ሰው የትም ቦታ ላይ መድረስ የፈለገው ቦታ ላይ መድረስ ይችላል የሚለውን ነገር ልታይበት ትችላለች።
እም።
እያንዳንዷን እድል የመጠቀም ነው የምታየው። እዛ ላይ ያለው ጠቅላላ consistently ያችን ያለቻቸውን እድልን ለመጠቀም የሚሞክሩት ነገር አሁን ለሚያነቡ ወጣቶች ብዙ ነገር መልእክት የሚያስተላልፍ ይመስለኛል ባለው ነገር።
በጣም እድል መጠቀም ስትል እስከ መጨረሻው ድረስ የሆነው ነገር የሚገርም ነው። ማለት ሳያስቡ የገቡበት ውትድርና በኋላ ላይ ተወካይ ሆኖ እንመለስበታለን። በክፍል ሁለቱ እንግዲህ ክፍላቸውን መድበው እንዲወከሉ ተደርገው እንግዲህ እስከ መጨረሻው እንግዲህ ኢትዮጵያን እስከ መምረጥ የደረሱበትን መንገድ ስትሄድ በቃ እድልን መጠቀምም የሆነ የሚገርምም አንዳንዱ ተአምር የሚመስልም ነገር ያለውና ሰው በቃ ባላሰበበት አይነት መንገድ ግን ያችን እያንዳንዷን እዛች ጋር ትንሽ የምትመስለዋን ነገር በሙሉ ከተጠቀመ የቱ ጋር ልታገኘው እንደምትችል አታውቀውም።
ምናምን
እና በዛ ሁሉ ሂደት ውስጥ ደግሞ ቅድም ያልከው ነገር ወሳኝ ነው። ልጆች ላይ ምንድነው የሚሰራው የሚለው ነገር እና በኋላ ላይ ማን የት ላይ እንደሚቀመጥ አይታወቅም። እና ከዛ የምንሰጠውም ነገር በኋላ የሚወጣውንም ነገር ምን ያህሉን ይሆናል የሚለውንም ነገር ማሰብ እንዳለብን እንግዲህ የልጅነት ህይወታቸው በጣም አስጨናቂ የነበረ ነገር ነው። እና እዛ ሂደት ውስጥ ወላጆቻቸውን የሚገልጹበትም ነገር አለ። ስለ እናትየው የሚገልጹት አለ። የሚገርም ቁጭት፣ ሕክምና አጥታ ነው አርግዛ ልጅ ሆዷ ውስጥ ሞቶ እሱንም ማውጣት ያው የሕክምና ሁኔታ ሐኪሞቹም ያው ሊያደርጉ አልቻሉም። እናቴ የሞተችው የሚል እስካሁን ትኩስ የሆነ ሀዘን አንተም የምትገልጸው ነገር አለ አይደለ? ይሄ ሳግ የሚተናነቃቸው ስሜታቸው እሱ ነገር እስካሁንም ድረስ ያለ። ስለ አባትየው ሲያወሩ ደግሞ ሌላ ነው፣ ግድ የላቸውም። ስለ ትምህርቱም ግድ የላቸውም። እረሱን ይላሉ እንደውም አይደል? አዲስ አለም ሆነው ሌላ ሚስት አግብተው ደግሞ አዲስ አበባ ሄደው።
ረሱ እዚህ ረስተውን ነበር ይላሉ። ያነሳል።
ስለዚህ እናትና አባትየውን የሚገልጹበት መንገድ እናትየው የሚገርም ነው። በቃ እንዴት አድርጎ እንደሚገልጿቸው ስለ ወጣትነታቸው መሞት ሳይገባቸው እንዴት በሕክምና እጦት እንደሞቱ፣ ምን አይነት ጎበዝ እናት እንደነበሩ፣ እንዴት ከእናትየው ራሱ እንዴት ተናጥቀው እንዳመጡ እዚህ ካህን ይሆናል ገበሬ ይሆናል ሲሏቸው አዲስ አለም ያንቺ ልጅ ገበሬ ያንቺ ገበሬ አይሆንም የኔ ልጅ ብለው።
በጣም በጣም የኔ ልጅ በጣም ጠንካራ ናቸው። ስለ እናታቸው የሚገርምሽ ነገር ስለ ሴቶች እና ስለ እናታቸው ያለ ሀሳባቸው ድንቅ የሚል ነው።
በጣም።
በጣም ድንቅ የሚል ነው። አንድ እናታቸውን የሚያዩበት ጥልቀት emotion ይገርማል። በጣም ነው የሚገርመው። ስለ እናታቸውን በሚተርኩበት ጊዜ ከልጅነት አንስቶ እስካረፉበት እስከ ድሬዳዋ ጉዟቸው ድረስ እናታቸው በህይወታቸው ውስጥ ትልቁ እንትን ናቸው። የሚገርመው እኮ ገና ትንሽ ልጅ ሆነው ነው ያረፉት እናት፣ ግን በደንብ ነው በተከታታይ የሚያስታውሱት እያንዳንዷን event፣ እያንዳንዷን ቃላቸውን፣ እያንዳንዷን ትግላቸውን አይረሱም።
አዎ።
በጣም ልጅ ናቸው፣ በጣም ልጅ ናቸው በዛ ሰዓት ላይ እና ምን ያህል intimate ነበሩ፣ በጣም strongly ከእናትየው ጋር እንትን ብለው ነበረ የሚለው ነገር ያሳያል። እና ከዛ በኋላም በሴቶች ጉዳይ ላይ በሚያወሩበት ጊዜ በ footnote ኡ ላይም የተወሰነ ለማስቀመጥ ሞክሬያለሁ። ከባለቤታቸው ጋር ያለ የንግግር ለዛቸውን ስታይ ምናምን really እንትን ናቸው፣ ቅርብ የመሆን ለሴቶች ለእናቶች ቅርብ የመሆን ስሜትን በደንብ ያስተዋልኩ ይመስለኛል። እንደዚህ አይነት ስሜት የተሰማኝ ይመስለኛል ባየሁትም በንግግራቸውን በትረካቸው ውስጥ እና እናታቸው ከዚህ ለማሳደግ አዲስ ዓለም ይዘው ሄዱት። አዲስ ዓለም የእሳቸው እናት ለማስቀረትና እዚህ ያርሳል መሬት ሰጥተዋል ምናምን ሲሉት እኔ የኔ ልጅ ያንቺ ገበሬ ሆኖ አይኖርም ብላ ተናጥቃ ዘመናዊ ትምህርት ቤት ውስጥ አስተምራ አስገብታ ሰው ለማድረግ የታገለችው ትግል እናትየው። ከዛም በኋላ ራሱ ደግሞ አባትየው ይዘሻቸው ነይ ሲባሉ ደግሞ ይዘው ድሬዳዋ መሄዳቸውና እዛ ውስጥ እናትየው ህይወታቸውን ያጡበትን መንገድ የሚተርኩበት ሂደት እስካሁን ድረስ ልብ ላይ የታተመ አይነት ቁስል ሆኖ ነው የሚሰማውና በፍጹም መሞት የነበረባት አልነበረችም። ገና ልጅ ናት፣ ገና ትንሽ ልጅ ናት። እንደው አላግባብ ነው የሞተችው፣ እንደ ሐኪም አጥታ ነው የሞተችው እንጂ እናቴ የምትሞት አልነበረችም የሚል ቁጭታቸው አሁንም ድረስ የሚሰማ ህመም ነው እና ደጋግመውም ያነሱታል፣ ደጋግመውም ይናገሩታል እና ከገረሙኝም የልጅነት ታሪካቸው ውስጥ አንዱ እሱ ነው።
ይገርማል በጣም። ይሄ በኋላ ላይ ያለው ቅድም የጠቀስኩት መሀይምነትን የማጥፋት ዘመቻ እንደዚህ የሚለው ለድሃ ያለው ውግንና እንደዚህ ከልጅነታቸው ጋራ የተሳሰረ ይሆን የሚያስብል ነገር ነው የምናገኘው።
የሚመጣ
ሌላው ሀገር ስለሚባለውም ምስል ያው እሱን የሀገር አንድነት ሀገር የሚባለውን ነገር እንግዲህ ለማጉላት በሚኬደው ሂደት ውስጥ የተፈጸሙ የተለያዩ አይነት ጥፋቶች አሉ። እነዛ ግን ምንድን ነበር ግን አስተሳሰቡ የነበረው የሚለውን ቅድም የጠቀስከው ነበር እና ለምሳሌ ሲማሩ በዚህ ሳያስቡት በገቡት የወታደርነት ህይወት ውስጥ እኛ ሰው ካናዳዊው አስተማሪ የሚሉትን ቅድም አንስተህ ነበር እና ምናልባት ምንድን ነው የሚል ነገር ሊመጣ ይችላል እና አድማጮች ጋር ከምንነጋገረው ነገርም ጋር በደንብ ስለሚሄድ ላንሳው። ይህ ሀገር የሚባለው ነገር የታተመበት ነገር አንድ አባትየው ራሳቸው ወታደር መሆናቸው አለ። ከዛ ደግሞ ሲማሩ የሚያገኙት ነገር አለ። ያቺ ሴት ድምጿን ከፍ አድርጋ የምትጮኸው ባሏ ታስሮ በደቡብ አፍሪካ ጸረ አፓርታይድ ትግሉ ማለት ነው እና እስር ቤት በብዙ ስቃይ ተጉዛ ሄዳ እንግዲህ በጣም ሩቅ ነው። ረሃቤን፣ መታረዜን፣ ናፍቆቴን እኔ ለነፃነት እንደከፈልኩት ክፍያ ቆጠርኩትና ለወራት ተቀመጥኩ ትላለች። የባሏን እስር ለልጆቿ የተከፈለውን ያዩትን ነው እንግዲህ የሚናገሩት ካናዳዊ አስተማሪ። ለእስር ቤቱ ጠባቂዎች ያ ሁሉ ሆኖ ከዛ ደርሳ እስር ቤት ባሏን ስም ስትናገር ጠባቂዎቹ በአስር ሺዎች የሚቆጠሩ እስረኞች ባሉበት ግቢ የምትዩን ሰው በስሙ ለማወቅ ይቸግረናል፣ የእስር ቁጥሩን ንገሪን አሉ። ወገኖቼ ባሌ ስም የለውም፣ ባሌ ቁጥር ሆኗል። እንደ እንስሶቹ እንደ ቁሶቹ የኔ የሚለው ስም የለውም። አውቃችኋል፣ ሰው ከመሆን ወጥቷል። ለካ በስተን ስንሞት ጋፎ ሲያጉሩን ስም አልባ ነን፣ ቁጥር እንሆናለን። የተሰበሰበው ሰው አንገቱን ደፋ። መምህራችን ይህን ታሪክ ከነገሩን በኋላ እናንተ እድለኞች ናችሁ፣ ቁጥር እንዳትሆኑ ነፃነታችሁን ጠብቁ፣ ነፃነት የሌለው በስሙ አይጠራም፣ ቁጥር ይሆናል ሲሉ መከሩ። ይሄ ታሪክ ሁሌም በእንዲህ ያለ አጋጣሚ ትዝ ይለኛል ብለው የሚገልጹት አጋጣሚ አለና ይህ ሀገር የሀገር ነፃነት መጠበቅ፣ ቀኝ አለመገዛት እንደዚህ የሚለው ነገር እንዴት እንዴት እንደመጣ ራሱ እንግዲህ ያንን ጊዜ ወደኋላ መለስ ስንል የምናገኘው አለ እና የትምህርት ጊዜያቸው ሁለት ጊዜ አሜሪካ ሄደው መማራቸው ከዛ በኋላ ደግሞ እንደገና ለመማር ሲጠይቁ ታስሮ እሱ ራሱ በቃ ታዳጊ ወጣት የሚባለው ደረጃ ላይ ከደረሱ በኋላም ነው የከፈሉት። በህፃንነት ብቻ አይደለም። እሱ
በየዘመኑ ከፍለዋል። አሁን ቅድም ያነሳሽው ታሪክ እኔ ለእኔ የዚህ የካናዳው መምህር በቃ pick ተደርጎ ሌሎች እንዲማሩበት የሚችሉበት አይነት ታሪክ ይመስላል እና አይረሷቸውም። ትልልቅ እንደዚህ አይነት event ኦችን ሰው በልጅነቱ አይደለ በእንደዚህ አይነት ታሪኮች አይደለ የሚሰራው፣ በተረቶቹ አይደለ በ narrative አይደለ የሚሰራው እና ሰርተዋቸዋል ብለሽ የምታስቢያቸው ነገሮች አሉ። በፈለግሽው መንገድ ልትገለባብጪው እና ለራስሽ ታደርጊው ትችያለሽ፣ ግን
የትኛውም ትርክት ግን የሚሰራው ነገር አለ።
የሚሰራው ነገር አለ እና እነዚህ የተማሯቸው ያስተማሯቸው ሰዎች ወዴት አቅጣጫ እንደመሯቸው ታየዋለሽ። እንዴት እንዴት እያደረጉ እየሰሯቸው እንደሚመጡ የዩኒቨርሲቲ መማራቸው እንደተጠበቀ ሆኖ ወይም just የወታደራዊ ኮሌጅ ውስጥ ሄደው መማራቸው እንደተጠበቀ ሆኖ ለዩኒቨርሲቲ ለመግባት የከፈሉት ደግሞ ሌላ ግብግብ ደግሞ አስቂኝ ነው። አስቂኝ ብቻም ሳይሆን በኋላ ላይ ራሱ በአብዮቱ ውስጥ እንደ አንዳንድ ነጥቦች ስናያቸው አብዮቱ ከመጣ በኋላ የትምህርት ስርዓቱ ብቻ ሳይሆን በአብዮቱ ወቅት ላይ ራሱ happen ላደረጉ ነገሮች እነዚህ ቁጭቶች የራሳቸው ዋጋ ያላቸው ይመስሉኛል እና ነጥቦች ናቸው ለታሪክ ተመራማሪዎች የሚተው ሆነው እነዚህ ነጥቦች consequence ኣቸው ምንድን ነበር የሚለው በደንብ አድርጎ መተንተን ማየት የሚያስችል ይመስለኛል። ታሪክ በተራኪው አፍ የራስ experience ነው፣ ግን በአጥኚው አይን ነው የሰው experience የታሪክ ትርጉም የሚኖረው እና እነዚህ ነጥቦችን ወስዶ በኋላ ላይ ምን እንዴት ሆነ የሚለውን በደንብ መፈተሽ መተንተን የሚያስችሉ element ኦች ይመስሉኛል። እሳቸውንም ለመረዳት ዘመኑንም በዘመን ውስጥ የተደረጉ event ኦችንም በደንብ ለማስተዋል እድል የሚሰጥ ነጥቦች አሉት ይመስለኛል።
በጣም ይሄ የትምህርት ጉዳይ የሄዱበትን ጉዳይ ብቻ ሳይሆን ሌላ ትምህርት ጨምረው ተምረው አሜሪካ ሄደው እንግዲህ የሚመለሱት እንዲህ እንዲህ ነገሮች ስናይ የሚገርም ነገር ነው እና እንዳልከው ለታሪክ ባለሙያዎች እንደዚሁም ለስነ ልቦና ባለሙያዎች ለበርካታ ተመራማሪዎች የሚሆን ግብአት ነው ብዬ አስባለሁኝ እና በአንተ በኩል እንደጠቀስከው ነው በመግቢያ ላይ በመጽሐፉም ቅድምም እንዳነሳኸው የአውጫጭኝ ጉዳይ አልሰራሁኝም የሰራሁት ሰዋዊ የሆነውን ነገር፣ ሌላው በኋላ የመጣው ፖለቲካዊውንም ነገር ጨምሮ በእሳቸው አንደበት እንዲተረክ የማድረግ ነገር ነው የሚል አስቀምጠሃል። እና እዛ ጋር ይሄንን ዓላማ ይዘህም ብትሄድ ትልልቅ ጥያቄዎች ደግሞ አሉ። እንዳልከው ብዙ ሲጠየቁ የነበሩ ምላሽ ያላገኙ፣ በእሳቸው በኩል ያው ምላሽ ተሰጥቶባቸዋል፣ ግን ደግሞ አጥጋቢ አይደለም ተብለው የሚታሰቡ በርካታ ጥያቄዎች አሉና እነሱን አንተ ስትጠይቅ እሳቸው ሲመልሱልህ በኋላ ላይ ያው በአንደኛ መደብ አድርገህ አወጣኸው እንጂ ያው ጥያቄና መልስ ነበር። እሱ ራሱ ራሱን የቻለ ትልቅ ስራ፣ አድካሚ ስራ እንደሆነ ይገባኛል። እና ያንን ስታደርግ ግን ያው ያወጣህልን እንትኑን ይዞ ፍሰቱን ይዞ እንዲሄድ ያንተን እያወጣህ ነገር ግን ደግሞ መሸጋገሪያ ብለህ እያስቀመጥክ ምንድን ነበር የጠየካቸው የሚለውን ያው የትልቁ ጥያቄ መልስ እንደሆኑ የሚያሳይ አይነት ነገር እያደረግክ ነው የሄድከው። ግን እዛ ውስጥ የሚመጡ ከመልሳቸው ተነስተህ አይ ይሄማ ነገር እንዲህ ሊሆን አይችልም፣ ይሄኛውን ነገርማ follow up ጥያቄ ልጠይቅ እያልክ ጠይቀሃል ብዬ አስባለሁኝ። እና ይሄኛው ላይ አይታይም፣ ያው እሳቸው ታሪካቸውን እየተረኩ እንደሆነ ስለሆነ በአንደኛ መደብ ስለሆነ የሚቀመጠው። እና ወይስ ምንም ይሁን በቃ just እሳቸው ይተርኩ ያሳምንም አያሳምንም እሳቸው እንደ ተራኪ እኔ እንደ አድማጭ ሆኜ ይሄ መጽሐፍ ይተላለፍ ይቀመጥ እና ከዛ በኋላ dot ኦች እየተሰሩ ከሌሎች ጋር እየተገናኙ አይ እዚህ ጋር እኮ ልክ አይደለም፣ እዚህ ጋር እኮ እውነት ነው፣ እዚህ ጋር እኮ ምናምን ሌሎች ይበሉ ነው ወይስ ደግሞ ከዚህ የተለየ እይታ ነበረ? እሱን እስኪ ትንሽ ብትልበት።
በጣም አሪፍ ጥያቄ ነው። ማለት ይህን መጽሐፍ ለመረዳት ለሚፈልጉ ሰዎች መሰረታዊ ነጥብ ይሄ ይመስለኛል። ቅድምም እንዳነሳሁትም በመግቢያው ላይ እንደተቀመጠው ሰዋዊ element ን ማግኘት እስከዛሬ ከተባለው ውጪ ለማግኘት እድል ይሰጣል። አንደኛው መንገድ ያተኮርሽበት መንገድ ነው። ስለ narratology ስንት አንዱ ጉዳይ voice ነው አይደል? Voice እና ከዛ ውጪ just perspective point of view የሚባለው ነገር ነው። የትረካውን ምንነት በደንብ አድርገሽ ወይም ደግሞ የተራኪውን ማንነት ወይም ፍላጎት ልትረጅበት የምትችያቸው ነጥቦች እነዚህ ይመስሉኛል። በእንትኖች ውስጥ የኔ የ data አሰባሰቡ በጣም ሰዋዊ ነው። ሌሎች ሰዎች ካገኙት እድል በላይ ነው እኔ ያገኘሁት እድል።
Yes.
ወይም ደግሞ የተከተልኩት ስትራቴጂ ለዚህ እድሉን አግኝቻለሁ። ከዚህ በፊት እሳቸውን ለመጠየቅ የሞከሩ ሰዎች ጠያቂ ሆነው ነው የተቀመጡት፣ አድማጭ ሆነው አይደለም የተቀመጡት። ጥያቄ ይዘው ጥያቄውን ለዚህ መልስ ፈልጋለሁ፣ ይሄ ቢሆን ይሄ ነው እያሉ እየሞገቱ ነው የሚመስለኝ። ጥቂት ሰዎች ቢሆኑም ያጋጠማቸው በዚህ ሂደት ውስጥ ነው ያለፉት። እኔ እሱ መንገድ አልተከተልኩም። ይሄ መንገድ እኔ ጋር ብትመጪ፣ በዚህ መንገድ ስትመጪ አሁን እየጠየቅሽኝ ነው interview አይደለም። ስለዚህ ተዘጋጅቻለሁ፣ ለምመልሰው ነገር እንዴት ማድረግ እንዳለብኝ እያወራሁ ነው የማወራሽ ለአንቺ። ቢያንስ ቢያንስ ህሊናዊ ዝግጅት አደርጋለሁ፣ ትረጅኛለሽ የምለውን ነገር።
አዎ፣ ምን ልትጠይቀኝ ትችላለች የሚል ቢያንስ ገምተሃል።
ግን ሻይ ላይ ብንቀመጥ
ከዛ በኋላ follow up question ከገመትከው ውጪ ምንም ቢሆንም ቢያንስ የምትዘጋጅበት ነገር አለ።
ሻይ ቤት ብንቀመጥ እኔና አንቺ of course ልጠይቂ እና መረጃ ልትሰበስቢ ነው የመጣሽ። ሻይ ቤት ብንቀመጥ እና ብናወራ አሁን ያለነውን አይነት ጥንቃቄ ይጠነቀቃለሁ እኔ I doubt። አንቺም የምጠይቂያቸው follow up question ኖች hard ይሆናሉ ወይ ሌላ ነው፣ የመግባባት ነው የሚሆነው። Okay ይሄኛው ለምን አልሆነም ትይኛለሽ። Follow up question ኖቹ ይኖራሉ፣ ግን
አዎ ግን ፈታ ስትል የሚሆነውና ሻይ ቡና ላይ አይነት ነገር ሲመስልና ወይም ደግሞ እንዳልከው አውጫጭኝ አይነት ወይንም challenge ለማድረግ ምናምን ተብሎ ሲሆን ይለያያል። ያ
ጃኬት ትቀይሪያለሽ። የሀሳብ ጃኬት ትቀይሪና ሄልሜትም ከሆነ የሚያስፈልገው እሱን አድርገሽ ነው የምትቀመጪው የ interview እንትን ሲሆን። የእኔ ስትራቴጂ የነበረው መቀመጥ፣ መስማት፣ ጥያቄዎችን ማንሳት፣ የውይይት ሀሳቦችን ማጫር፣ እዛ ውስጥ እሳቸው የሚተርኩልኝን ነገር ማግኘት። በቀላሉ አታገኛቸውም። እዚህ ውስጥ ብዙ ነጥቦችን ታገኛለች፣ በቀላሉ የሚገኙ አይደሉም ነጥቦች ነው። ምናልባት anecdote ኦች ሊሆን ይችላል፣ ሊሆን የሚገጣጠሙ ሊሆን ይችላል። ግን በ hard way አይደለም የመጡት። በመጫወት፣ በመንገር፣ በገጠመኝ፣ በወግ ሰዓት በምናምን ናቸው። እነዚህ አንዳንዶቹ ቦታቸውን ሁሉ አስታውሳቸዋለሁ፣ እንዴት ጥሩ እንደነበሩ እነዛን ነገሮች ለማውራት። ቁጭ ብለን table ላይ አይደለም ያወራናቸው፣ walk እያደረግን እየሄድን Assassination የተሞከሩባቸው ቦታዎች ነበሩ። እሳቸውም በኋላ እዚህ ጋር ነው ምናምን እንዲህ እያሉ ነው።
እያሳዩ እዚህ ጋር ምናምን እያሉ።
እና እዛ ውስጥ ግን ቦታው ረዥም ከመሆኑ ከእሳቸው ቤት ተነስተን ያ የተደረገበት ቦታ እስክንደርስ ድረስ ስለ ዛፎች አውርተናል፣ ስለ መጽሐፍቶች አውርተናል። እዚህ ውስጥ በሌላ ሁኔታ ስለ ደርግ ደራሲያን የጻፉት ጽሁፍ ምናምን ምናምን የሚወራበት ቦታ አለ። እግረ መንገድ የተወሩ ናቸው ነው። በጠያቂ ወንበር ላይ ተቀምጫለሁ። የኢህአፓዎች እና የምናምን የዛ የነበረውን የትግሉ አካባቢ ላይ የነበሩን ስሜቶች simple በሆነ አየር ውስጥ ነው ያወራናቸው ነው። ስለዚህ more soft ናቸው። Follow up question ኖች ይኖሯቸዋል እና አይ ያኛው መጽሐፍ ላይ እኮ አለ፣ እሱ በተመለከተ እኮ አንብበህ እኮ ልትደርስበት ትችላለህ፣ በከሌ መጽሐፍ ላይ እኮ ታገኘዋለህ ያን ሀሳብ ብለው ሊያልፉት ይችላሉ ነው እኮ። ከእርሶ ለምሳሌ ይሄኛው እንዳልኩህ አንብበው እና ስትመለስ ስጨረስ ሊሆን ይችላል መልሱ ነው። ስለዚህ follow up question ኖቹ የራሱ መልስ ስላላቸው አንድን ጥያቄ ሁለት ልጠይቂው ትችላለች። ለምሳሌ መልስ ላይሰጡት ይችላል።
አዎ።
ዘለውት ወደ ሌላ ነገር ከሄዱ በቃ በጉዳዩ ላይ ከዚህ በላይ መሄድ አልፈለጉም ማለት ነው አይደለ? ስለዚህ የሚቀጥለው
አዎ፣ ሁለቴ ከጠየክ።
የምትፈልጊ ሌሎች ጥያቄዎች ይኖራል፣ ወደዛኛው ትሄጃለሽ። ተከብረሽ የተሰጠሽን space መጠቀም መቻል አለብሽ ለሁሉም ነገር ሳታበላሹ ማለት ነው። እና እኔ በዚህ ልክ እውነቱን ለመናገር አንዳንዶቹ የኔን መጽሐፍ አንብበህ ከዛ መጽሐፍ ላይ ታገኛቸዋለህ። ሌሎቹ ነጥቦች ከዚህ በፊት በሰጠኋቸው interview ዎች ላይ ታገኛቸዋለህ። አንዳንድ ነጥቦችን ደግሞ አሁን እየጻፍኩት ያለው መጽሐፍ እሱ ላይ በ detail እመጣበታለሁ ምናምን ያሏቸው ሀሳቦች አሉ። ስለዚህ እነዛንም ሳልሻማ ነው የሚሆነው የምጠቀመው resource ኦቹ እነዛን ሁሉ ጠብቄ ነው። እንደውም መጠቀም ትችላለህ ከእኔ መጽሐፍ ላይ ብለው ነበረ። በዚህ ጉዳይ ላይ የጠየቀት ነው። የእኔ መጽሐፍ አንብበዋል አይደለ? ከእሱ ላይ መጠቀም ትችላለህ ነው። Just እኔ authenticate የሆነውን የእሳቸውን ቃል ነው፣ አዲስ ቃል ነው ማስቀመጥ የምፈልገው እንጂ የተባለውን መድገም አለ። ይሄ መጽሐፍ ሲጻፍ minimum 3 ጊዜ ተጽፏል። ትራንስክራይብ ከመደረጉ
ሌላ።
ሌላ፣ ትራንስክራይብ ማድረጉ በጣም ሌላ ሌላ በህይወቴ ደግሜ የማልሞክረው የሚመስለኝ ነገር የኔ ቦታ አይደለም፣ complete የኔ ቦታ አይደለም። እና ቃል በቃል ትራንስክራይብ ከዛ ልክ እንደ ጋዜጠኝነት ደግሞ እኔ ጋዜጠኛ አይደለሁም ታውቂያለሽ።
አይ ነው።
ጥያቄ መልስ ጥያቄ መልስ እያደረጉ ማስቀመጥ ለእንደኔ አይነት literature ውስጥ ወይም literature ለሚወድና literature ስል just ይሄ እነዚህ የትረካ እንትኖች ለሚኖር ሰውና
አዎ። ለዛም ነው አንዱ እንደውም እሱ የበለጠ አሳምሮታል የትምህርትም እንደዚህ የሰራህበት background ም ብዬ አስባለሁኝ። የተለያዩ የፈጠራ ስራዎች፣ ግጥም፣ አጫጭር ልቦለድ እንደነበረው ሰው፣ ቲያትር እንደተማረ ሰው እንደዚህ ሳስበው ይሄ ትረካውን በአንደኛ መደብ አድርገህ ፈሰስ እያለ እንዲሄድ ምናምን የማድረጉ ነገር እሱ ነገር በጣም የረዳህ ይመስለኛል እና ቆንጆ ነው በጣም።
እና ይሄ እንደ ጋዜጣና እንደ መጽሔት ጥያቄ መልስ ጥያቄ መልስ እያደረጉ መሄዱ አንድ ከራሱ ከትረካ መንገዳችን አንጻር አንድ ጥያቄ ጠይቄ እግረ መንገድ የሚነሱ እልፍ ጉዳዮች አሉ። ከጥያቄ ውጭ የሆኑ ጥያቄ ውስጥ የማያልፉ ምናምን እንዲህ follow up question ኖቹ ለሌላኛው የሚነሱ እንደዚህ እንደዚህ ነው እና ዝብርቅርቅ ያለ አይነት አቀማመጡ ነው። አንደኛ ላይ የተመለሰው ሌላ ቦታ ላይ ሲደገም አገኘዋለሁ እንደዚህ። ስለዚህ ይሄ ነገር ወደ ሌላ መንገድ መምጣት አለበት። Group group እየተደረገ እንደና ደግሞ በሶስተኛ መደብ መጻፍ ነበር። ጥቂት ነው የሄድኩበት። አይ አያዋጣም። ሶስተኛ መደብ ፈጽሞ እኔን ነው የሚከተው፣ እኔ ነኝ የምወስነው፣ እኔ ነኝ የማወራው። ስለዚህ ይሄ ታሪክ የኔ ታሪክ አይደለም፣ የእሳቸው ታሪክ ነው። መታመን መቻል አለብኝ። ለህዝቡም መታመን መቻል አለብኝ፣ ለእሳቸውም መታመን መቻል አለብኝ። ቃላቸውን እየለወጥኩኝ ትንታኔ ልሰጥ አይገባም። መጽሐፍ እየጠቀስኩኝ በእንትና መጽሐፍ ላይ እንደተጻፈው እያልኩ እየከተትኩ footnote ኦች እኮ ወጥተው ነው እኮ አሁን የምታያቸው footnote ኦች እዛ ላይ ያሉት። እዛኛው ላይ በሶስተኛ መደብ የተሰራው ላይ አይ ይሄ ነገር ትክክል አይደለም ብዬ ሳፈርሰው የቀሩትን ይዤ ነው ወደዛ ውስጥ የመጣሁት የነበረው እና እሱ ሌላ መንገድ ነው። ይሄኛው first person narrative የትራንስክሪፕሽኑን ተከትሎ categorize የተደረገውን ታይቶ እንደገና ድጋሚ የተሰራ ይሄኛው በጣም አዋጭ ነው። ስለዚህ follow up question ኖቹ አልተገኙም እዚህ ውስጥ፣ ምክንያቱም categorize ሲደረግ ኋላ ላይ የተተረከ ወደፊት ሲመጣ ምናምን አንዳንድ ጥያቄዎች ተጠይቀው መልስ ሳይሰጥባቸው ሲቀር በቃ አልተሰጠባቸውም።
እዚህ ጋር ጠይቄ ያጣሁ የምልበት space ስላልሆነ፣ ግን በራሱ ደግሞ ከሌሎቹ የተሻለ effective የ narrative መንገድ ስለሆነ ከነ ጉድለቱ ወይም ከሚያሳጣው የቴክኒኩ ባህሪ እሱን ወስጄ ይሄው መቅረቡ በጣም ጥሩ ነው የሚል ሀሳብ መጨረሻ ላይ ከወዳጆቼ ጋርም ደግሞ ካነበቡ ሰዎች ጋርም ሄድንበት። Really ተሳክቷል ብዬ አስባለሁ። እኔ በግሌ የተሰማ እሸቴ እንትን አለ፣ አንደኛው መጽሐፍ የዚህ አይነት character አባታቸውን ጠይቀው የሄዱበት አይነት አለ። ይሄኛው ሁለተኛ ሆኖ ጥሩ አይነት መንገድ የመጣ ይመስለኛል። ታሪክ እንደሚያጠና የተራኪ የጸሐፊው involvement የሌለው፣ ፍርጃ የሌለው፣ ቦታውን space ኡን የለየ አይነት ሆኖ የመጣ ይመስለኛል እና ጥሩ ነው፣ ከሞላ ጎደል ጥሩ ነው ብዬ ነው የማስበው። ግን follow up question ኦችን የማታገኙ በዛ ምክንያት ነው እንጂ ነበሩ እዚህ ውስጥ ያሉ አንዳንድ ሀሳቦችን ደግሞ ታዩና ከሁኔታውና ከምናምን ደግሞ ልዘያቸው የምትያቸው ደግሞ የስንፍና ጉዳዮች፣ ስንፍና ሳይሆኑ የስጋት፣ ይሄ ነገር ስሜት ይለውጥና የምፈልጋቸው ሌሎችን መረጃዎች ልክ አሁን አንቺ ሊሰማሽ ይችላል። እኔን ስጠይቂኝ እንዲህ ብዬ ብጠይቀው እና ቆይ ይህን ስሜቱን ብለሽ የምታሻግሪያቸው ጉዳዮች ይኖራሉ አይደለ? Exactly እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ።
አዎ ይገባኛል በደንብ የምትለው ነገር።
ይሄ ነው
ምክንያቱም አንደኛ የተገናኛችሁበት መንገድ፣ አንተ የነበረህ ነገር አለ ስለሳቸው እውቀት ከልጅነት ጀምሮ፣ እንደገና አላማህ አለ፣ ምን ለመስራት ነው የምፈልገው ብለህ ያስቀመጥከው አለ። እነሱ ሁሉ ተደምረው በቃ እኔ ይሄ አላማዬ ነው ብለህ አስምረሃል። ስለዚህ እንግዲህ እናንተ ራሳችሁ ዳኙት፣ እሳቸው እንደዚህ ብለዋል። በእንዲህ አይነት ጉዳይ ጠይቄያቸው ዝርዝር የሆነ ነገር ባታቀርብም መሻገሪያ ላይ ምንድን ነው ይህንን የተናገሩበት ምክንያት የሚለውን በየመሻገሪያው የሰጠህን አለና እኛ ደግሞ እሱን ይዘን የእኛ ጉዳይ ይሆናል ማለት ነው። እዚህ ጋር እንዲህ ብለው ነበር፣ እዚህ ጋር እንዲሆነ እንደዚህ የሚለውን ነገር እና በጣም በጣም ነው የማመሰግነው ይቴ ስለነበረን ጊዜ። ግን ያው አንላቀቅም፣ እንደዚህ ክፍል ሁለት መቀጠሉ አይቀርም እና ለምን ብዙ ልጠይቅ የምፈልገው ነገር ነበረ ስለ አንተም ስለ አባትህም ስለተለያዩ ጉዳዮች እና ትንሽ ወደ መጽሐፉ ከመግባታችን በፊት እሱም በቀጥታ ባያያዝም የሚገናኝ ነገርም አለው እና እሱም ላይ ትንሽ ጊዜም ስለወሰድኩኝ ያው ክፍል ሁለት ቢያንስ የግድ ያስፈልገናል፣ እንደውም ክፍል ሶስት ባልልህ እንኳን ማለት ነው እና አስቸግርሃለሁ፣ እንገናኛለን ድጋሚ። እስከዛው ድረስ ግን ክፍል አንዱን የተመለከታችሁ መጠየቅ የምትፈልጉ በመጽሐፉ ዙሪያ ጥያቄዎቻችሁን ማቅረብ ይቻላል። ምንጊዜምሚዲያ@gmail.com በሚል ብትጽፉልን ይደርሰናል እና የምናቀርብ ይሆናል ጥያቄያችሁን፣ ወይንም ደግሞ በ703 575 6309 ጻፉልን። ጥያቄያችሁን ይዘን የምንመለስ ይሆናል ሳምንት። ለአሁን ግን ለመውጫ ሳልል ባላልፈው የምትለው ነገር ካለ ይቴ መድረኩ ክፍት ነው። የት የት ቦታዎች አሉ የሚለውን ምናልባት ሁሉም ካሉ።
ያሉ ግን አማዞን በመላው ሀገሪቱ አዲስ አበባ ሁሉ ቦታ ይገኛል ብዬ አስባለሁ። ዋሊያ አሳታሚና የትም ቦታ ላይ ይገኛል። በውጭ ሀገር ግን ያሉ ብዙ አድማጮች ይኖርሻል ብዬ ነው የማስበው።
አዎ አማዞን።
አማዞን ላይ ማዘዝ ይችላሉ። በጣም የተሳካልን እንትን ነው። አማዞን ብዙ ሰው ለካ ይጠቀመዋል የሚለውን አሁን ነው understand እያደረኩት ያለሁት።
እንዴ በጣም በጣም የሚገርምህ ክፍል ሁለቱ ላይ ላነሳልህ ነበር፣ ግን እዚህም ላይ መነሳት አለበት። እንኳን አነሳው። ብዙ ጊዜ የት ይገኛል መጽሐፉ ያው ሁሌም መጨረሻ ላይ የምጠይቀው ነው፣ አድማጮችም የሚጠይቁት ነው እና ከዛ በኋላ ግን ችግር ነው። አንዱም ይሄንን ስለምወድ ብቻ ሳይሆን የምሰራው ይሄ መጽሐፍ ነገር እንደ ድልድይም ለመሆን ነው። ሀገር ቤት የሚታተሙትን እዚህ እዚህ ላሉትን ለዛ ለማድረስ እንደዚህ በሚል ነው እና በጣም ብዙ ጊዜ በቃ አንዱ ጋር ብቻ ነው የሚሆነው፣ ወይ እዚህ ታትሞ እዚህ ነው ወይ ሀገር ቤት ታትሞ።
ልክ ነው።
አሁን ያንተ ግን ደስ የሚለው ሀገር ቤትም ያለ ሰው እዚህም ያለ ሰው ሊያገኝ ይችላል እና አማዞን ላይ መሆኑ በጣም በጣም ቆንጆ ነገር ነው።
ትልቅ ነገር ነው ያደረገው።
ልክ አማዞን ላይ ማዘዝ ይችላሉ። በርዕሱም በእኔ ስም ማግኘት ይችላሉ። በአፍሪካ literature ውስጥ ነው ያለው፣ biography literature ውስጥ ነው ያለው። ለተወሰኑ ወራቶችም best seller ነበርኩኝ በዚህ አጋጣሚ እና ጥሩ ኢትዮጵያኖች ጥሩ ተንቀሳቅሰው እንትን ይላሉ፣ ያነባሉ የሚለውን ስሜትም ሰጥቶኛል። እና የሚፈልጉ ሰዎች አሁን እንኳን ትንሽ ቀዝቀዝ ብሏል፣ ግን ከዛ ላይ አንብበው የሚቀጥለው ሳምንት ላይም ሊያገኙ ይችላሉ ለማለት ያክል ነው።
እሺ፣ በጣም ነው የማመሰግነው።
ይህን ነው።
ክፍል 2 ላይ እንገናኛለን። አድማጮቻችን፣ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በይታገሱ ጌትነት ገበየሁ የተጻፈ መጽሐፍ ነው። ግዙ፣ አንብቡት፣ እንነጋገርበት ለማለት እወዳለሁ። ያላነበባችሁ በክፍል 2 ደግሞ እንገናኛለን። ጥያቄ አስተያየታችሁን ላኩልን፣ የማቀርብለት ይሆናል። እስካሁን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላም።